2017 ዓ.ም የዕለቱ ጉዳይ ፕሮግራማችን ጀምሯል። ታዋቂው ፖለቲከኛ አቶ ልደቱ አያሌው ሰሞኑን ከብርሃ ሾው ጋር ባደረገው ቃለ መጠይቅ አነጋጋሪ የሆኑ ሀሳቦችን አንስቷል። ከነዚያ ውስጥ ለዛሬ በአንድ ሁለቱ ላይ አተኩረን እንነጋገራለን። Like፣ share በማድረግ ትከታተሉን ዘንድ ጋብዛለሁ። ርዕዮት አለሙ ነኝ። ልደቱ፣ ግብዣዬን ተቀብለህ ስለተገኘህ በጣም አመሰግናለሁ።
አመሰግናለሁ ርዕዮት ስለጋበዝሽኝ፣ እግዚአብሔር ይስጥልኝ።
እሺ፣ እንግዲህ በቃለ መጠይቁ ላይ ከሰነዘርካቸው ሀሳቦች ውስጥ ለተጨማሪ ውይይት የሚጋብዙ ያልኳቸው በርካታ ሀሳቦች አሉ። እንደው አንድ ሁለቱን እንድንነጋገርባቸው ነው ያሰብኩት እና አንደኛውን እስኪ አድምጠን እንመለስ፣ ምናልባት ያላደመጡ አድማጮችም ሊኖሩ ስለሚችሉ።
ተበታትነው የነበሩት፣ እርስ በርሳቸው እንደ ጠላት ይተያዩ የነበሩት የፖለቲካ ኃይሎች ሁሉ ከዛ ድክመታቸው፣ ከዛ ስንፍናቸው ተምረው በቃ ይሄ የጋራ ጠላታችን፣ ተባብረን መታገል አለብን ወደሚል እንቅስቃሴ የትብብር መንፈስ እየገቡ፣ ስለዚህ በተለይ ሰላማዊ ህዝባዊ እምቢተኝነት ሊፈጠር እንደሚችል ነባራዊ ሁኔታው በግልጽ እያሳየ ነው። መድህን፣ አንድ ነገር ግን ልናገር። የኢትዮጵያ ህዝብ ከነባራዊ ሁኔታው ተነስቶ፣ ከሰቆቃው ከችግሩ ተነስቶ ሰላማዊ ህዝባዊ እምቢተኝነትን ከማንሳት ከዘገየ እንኳ እኛ ራሳችን ሆን ብለን እንዲጀመር እናደርገዋለን። የፖለቲካ ኃይሎቹ እንዲጀመር እናደርገዋለን። በእኛ እምነት ከዚህ በኋላ ከቀጠል ኢትዮጵያ እንደ ሀገር፣ የኢትዮጵያ ህዝብ እንደ ህዝብ ህልውና አይኖረውም። የኢትዮጵያ ህዝብ ደግሞ በተለይ ከተሜው የተማረው ቁጭ ብሎ ጠመንጃ ካነሱ ወጣቶች መፍትሄ መጠበቅ አለበት ብለናል። ስለዚህ ለራሱ ህልውና ሲል የኢትዮጵያ ህዝብ ወደ ጠንካራ አገዛዝ አንቀጥቅጥ የሆነ፣ አገዛዝ አንበርክክ የሆነ የሰላማዊ ህዝባዊ እምቢተኝነት እንዲገባ ህብረተሰቡ ባይነሳሳ እንኳን እኛ እናነሳሳዋለን፣ እንፈጥረዋለን። ወደዛ ለመሄድ ነው እየተዘጋጀን ያለው። ይሄን ወዳጅም ጠላትም እንዲያውቅ እንዲረዳ እንፈልጋለን። ሌላው ህብረተሰብ አይደለም፣ ተቃዋሚው ኃይል አይደለም፣ በስልጣን ላይ ያለው አገዛዝ ይሄን እንዲረዳ እንፈልጋለን።
እሺ፣ እንደዚህ እያልክ ቀጥላል። ሆን ብዬ ነው የምናገረው ብለህ አስረግጠህ ጠላትም ወዳጅም ይስማ ብለህ በእርግጠኝነት የተናገርክበት ጉዳይ አለ። ያው ያለው ሁኔታ በራሱ ህዝባዊ እምቢተኝነትን ሊፈጥር የሚችል እንደሆነ፣ ህዝቡ ራሱ ሊነሳሳ ያ ባይሆን እንኳን ግን እናንተ እንደምታነሳሱት ገልጸሃልና እናንተ እነማን ናችሁ? የፖለቲካ ኃይሎቹ የትኞቹ ናችሁ? እንደገና እየተሰባሰቡ ያሉት ከስህተታቸው ተምረው ያልካቸው የፖለቲካ ኃይሎች እነማን ናቸው የሚለውን እስኪ ዘርዘር እና ገለጽለጽ ባለ ሁኔታ እንሂድባቸው።
Well፣ አንደኛ ንግግሩ አዲስ ንግግር አልመሰለኝም ርዕዮት፣ ደጋግሜ ስናገረው የከረምኩት ንግግር ነው።
አይ፣ አዲስ ነው አላልኩኝም። እኔም ግን ተጨማሪ
ለአድማጮች ነው፣ ለአድማጮች እንደዛ እንዳይመስላቸው ማለት ነው። ድንገት ብድግ ብዬ ትናንት ዛሬ ወይም ትናንት የፈጠርኩት አመለካከት እንዳይመስላቸው፣ ረጅም ጊዜ ጀምሮ ስጽፍበት ህብረተሰቡን በዚህ ረገድ እንዲነሳሳ ጥረት ሳደርግበት የነበረው ጉዳይ ነው ማለት ነው። አሁንም በተለይ የአብሮነት ኢትዮጵያም ከተመሰረተ በኋላ አቋማችንን በግልጽ ገልጸናል። የእኛ ፍላጎት አሁን ሰላማዊ ህዝባዊ እምቢተኝነት በኢትዮጵያ እንዲቀጣጠል ነው። ይሄ መንግስት ችግርን በሰላም፣ በውይይት፣ በድርድር የመፍታት ፍላጎት እንደሌለው ደጋግመን አይተናል። በዛ ረገድ የምናደርገው ጥረት አሁንም ቢሆን መቀጠል ያለበት ቢሆንም ችግሩ ግን በጥያቄ የሚፈታ እንዳልሆነ አይተናል። በትግል ብቻ ነው ሊፈታ የሚችለው። ስለዚህ ሰላማዊ ህዝባዊ እምቢተኝነትን ማቀጣጠል አለብን ብለን already ሌት ተቀን እየሰራን ነው እና አዲስ ነገር አይደለም። ምናልባት እንትኑ ላይ clarity የሚያስፈልገው ከሆነ ያው እያየን ይመስለኛል። ለምሳሌ የአብሮነት ኢትዮጵያ ጥረት ባደረገበት ሂደት ውስጥ ትናንት ከትናንት በፊት በጠላትነት ይተያዩ የነበሩ፣ አንድ ላይ ተቀምጠው ይወያያሉ፣ ይነጋገራሉ ተብለው የማይጠበቁ አካላት፣ ለምሳሌ የመጀመሪያ የዛሬ 2 ወር 3 ወር ባደረግነው ውይይት ወደ 15 የሚሆኑ የፖለቲካ ድርጅቶችና ሰዎች አንድ መድረክ ላይ መጥተው አቋማቸውን መግለጽ ችለዋል። በዛ መድረክ የታየው መንፈስ ቀላል አይደለም። መተባበር አለብን። አሁን ያለው ኃይል ሁላችንንም ሊያጠፋን የሚችል ኃይል ነው። ስለዚህ የጎንዮሽ ችግራችንን ወደ ጎን አስቀምጠን መተባበር እና በጋራ መታገል አለብን የሚል አዲስ ስሜት መፈጠሩን አይተናል። ያ በህብረተሰቡ ውስጥ አዲስ ተነሳሽነት ፈጥሯል። ከዛ በኋላም የአማራ ኃይሎች ተመሳሳይ የሆነ ህብረት ለመፍጠር እንቅስቃሴ ሲያደርጉ አይተናል። በአንድ በኩል የታጠቁት ሙከራ ሲያደርጉ አይተናል። በሌላ በኩል ደግሞ ውጭ ሀገር ያሉት ተመሳሳይ የህብረት እንቅስቃሴ ለመፍጠር በበቂ ሁኔታ ባይሳካላቸው ሙከራ ሲያደርጉ አይተናል። አገር ቤት ያሉ ፓርቲዎች በተመሳሳይ ሁኔታ የጋራ መግለጫዎችን የማውጣት፣ ከዚህ በኋላ በጋራ ተሰባስበን መታገል አለብን የሚል ስሜት እያሳዩ ነው። ይሄም ቀላል አይደለም። በሰላማዊ ትግል የሚያምኑት ሀገር ቤት ያሉት የፖለቲካ ኃይሎች ተባብረን ካልታገልን በስተቀር ሁላችንም ከዚህ ጥፋት አንድንም የሚል ስሜት እየታየባቸው ነው። የኦሮሞ የፖለቲካ ኃይሎች አሁን ሁለት ጊዜ በውጭ ሀገር ውይይቶች አካሂደዋል እና የመጀመሪያው ውይይት ትንሽ ግልጽነት የሚጎለው ነበረ። የሁለተኛው ውይይት ግን ግልጽ ባለ መንገድ የትብብር ትግል አስፈላጊ ነው። ስለዚህ በራሳችን ውስጥ ብቻ ሳይሆን ከሌሎች በሀገሪቱ ካሉ ተቃዋሚ ፓርቲዎች ጭምር መተባበር አለብን የሚል አቋም እንደያዙ በግልጽ አሳይተዋል። ይሄ አቋም የሚበረታታ እንደሆነ፣ ይበል የሚባል እንደሆነ አንዳንድ የአማራ ኃይሎችም ድጋፋቸውን በመግለጫ ጭምር የገለጹበት ሁኔታ አለ። የአብሮነት ኢትዮጵያም ይሄ መንፈስ ተጠናክሮ መቀጠል እንዳለበት መግለጫ ሁሉ የሰጠንበት እና አዲስ የትብብር መንፈስ በሀገር ውስጥም በውጭ ሀገርም በታጠቁትም ባልታጠቁትም እየታየ ነው። እንግዲህ የሚቀረው ምንድን ነው? ዝርዝር ጉዳዩ ነው። ምክንያቱም ሊነሱ የሚችሉ ጥያቄዎች አሉ። የታጠቁ ኃይሎች እና በሰላማዊ ትግል የሚያምኑ ኃይሎች እንዴት ነው በአንድነት ሊሰለፉ የሚችሉት? ወይንስ ደግሞ በተለያየ መልኩ ከሆነ የሚያደርጉት ትግል በምን ጉዳይ ሊተባበሩ ይችላሉ፣ በምን ጉዳይ ላይተባበሩ ይችላሉ የሚለው በደንብ በግልጽ refined እየተደረገ መታየት ያለበት ይመስለኛል። ከዛ ደግሞ የሚተባበሩትም ቢሆኑ ምንድን ነው የጋራ አጀንዳቸው? እንዲሁ አገዛዙን መቃወምና መጥላት ብቻ ነው ወይ? አገዛዙን ከስልጣን ማውረድ ቢችሉ የኢትዮጵያን ሕዝብና ኢትዮጵያን በቀጣይነት አስተማማኝ በሆነ ሁኔታ ማስቀጠል የሚያስችል አጀንዳ አላቸው ወይ? ያስ አጀንዳ ምንድን ነው? እነዚህን የማጥራት ስራ ወደፊት የሚቀር ስራ ነው፣ ቀላል ስራ አይደለም። ነገር ግን አዲስ የትብብር ተነሳሽነት ተፈጥሯል። ይሄ የትብብር ተነሳሽነት መፈጠሩን ከማንም በላይ አገዛዙ ገብቶት ተጨንቆበት መግለጫም እየሰጠበት እንደሆነ እያየ ነው። እርስ በርስ በጠላትነት የሚተያዩ፣ ለመገዳደል የሚፈላለጉ ተባበሩብኝ ብሎ ማለቃቀስ መጀመሩን እያየን ነው በአንድ በኩል። በሌላ በኩል ደግሞ መፍትሄ የሚፈልገው ህብረተሰብ፣ ህልውና አደጋ ውስጥ ነው ብሎ የሚያምነው ህብረተሰብ የተቃዋሚ ፓርቲዎች መሰባሰብ እያስደሰተው ነው። ቀጥሉ፣ ይሄን ጉዳይ አጠናክራችሁ ቀጥሉ የሚል ስሜት እንዳለ ህብረተሰቡ ውስጥ እያየን ነው። እንዳውም ደጋግሜ ገልጫለሁ፣ የአብሮነት ኢትዮጵያን እንደው ከሚጠበቀው በላይ ሸክም እንዳጥሉበት የአቅማችን ውስንነት ማወቅ አለባቸው። አንደኛ እኛ ፓርቲ አይደለንም። ፓርቲዎቹ እንዲሰባሰቡና የተጠናከረ ትግል እንዲያደርጉ ምቹ ሁኔታ መፍጠር ነው ሚናችን። ሁለተኛ የምንሰራው ስራ በሰከነ ሁኔታ ሀሳብን መሰረት አድርጎ በሰከነ ሁኔታ መሰራት ያለበት ነው። ስለዚህ እንደው በአንድ ጊዜ የሆነ ተአምር እንድንፈጥርም ከኛ እንዳትጠብቁ እና የጉዳዩ ባለቤቶች ዋናዎቹ የፖለቲካ ኃይሎቹ ናቸው እና ህዝቡ ነው። ለዛ ምቹ ሁኔታ የሚፈጥር የራሳችንን እገዛ ለመፍጠር ግን እየጣርን ነው የሚል መግለጫ በተከታታይ በእኔም በኩል በስብስቡም በኩል ሲገለጽ ነው የነበረው እና ጥርት ባለ ሁኔታ ማን ከማን ነው የሚተባበረው፣ በምን አጀንዳ ነው የሚተባበረው፣ ያ ኢትዮጵያን ወዴት ሊወስዳት ይችላል የሚለው በቀጣዮቹ ወራቶች እየጠራ መምጣት ያለበት ጉዳይ ነው። ያ የሁላችንም የቤት ስራ ነው የሚል እምነት አለኝ። ለጊዜው ግን በዚህ መልኩ ነው የማየው።
እሺ፣ አመሰግናለሁ። ያው አዲስ ነገር እንዳልሆነ ቅድም ጠቁመ ነበር ስለ ትብብር ስትናገር ስትጽፍ፣ በእርግጥ አዲስ ነገር አይደለም፣ ግን ወደ ተስፋ መቁረጥ ሄደህ እንደነበር እና አሁን እየታየ ያለው ነገር ግን ተስፋ እየሰጠህ እንደሆነ ደግሞ ያው አዲስ ሁኔታ እንዳለ ደግሞ የገለጽክበት ነገር አለ። አዲሱ ነገር ሌላው ነገር ደግሞ ሌት ተቀን እየሰራን ነው ሲባል እየሰራችሁ ያላችሁ ኃይሎች አላችሁ ማለት ነው አደለ? የሆነ ስብስብ አለ፣ ለምሳሌ አብሮነት። እሱን ከሆነ ደግሞ ባይነሳሳ ራሱ የኢትዮጵያ ሕዝብ ቢዘገይ ልታፈጥኑት ነው። ስለዚህ እናንተን ማወቅ የለበትም ወይ እነማን ናችሁ የሚለውን ልደቱን ነው ሁሌ እያየን ያለ ነው እና ስለዚህ የሆኑ የማይታወቁ በኋላ ቢወጡ ህብረተሰቡ እንኳን ሊተባበራቸው ሊያቸው የማይፈቅድ እንኳን ኃይሎች ሊኖሩ ይችላሉ። ስለዚህ ይሄ ሽፍንፍን ያለው ነገር እኔ ስጋት እየፈጠረብኝ ነው በግሌ እና ለዛም ነው መጠየቅ የፈለግኩት።
ይህንም ምናልባት አልተከታተልሽ ይሆናል እንጂ ከበቂ በላይ መልስ ሰጥቼበታለሁ። ስራ እየሰራ
አይ ተከታትያለሁ፣ ግን እነማን ናቸው የሚለውን አልመለስክም።
አይ መልሻለሁኝ። ምናልባት ያልተከታተልሻቸው ላይ ሆኖ ሊሆን ይችላል።
እኔም ጠይቄ ስለማቅ ማለት ነው።
ወይላው መልሻለሁ እያልኩ ያለሁት ምንድን ነው፣ ሁለት ስራ እየሰራን ያለ ነው።
እሺ መልሰው። እሺ አሁን ምናልባት
አንደኛው ውስጣዊ ድርጅታዊ ጥንካሬያችንን እና ህጋዊነታችንን በሚመለከት ስራዎች እየሰራ ነው በአንድ በኩል። በሌላ በኩል ግን እነሱን ስንሰራ ደግሞ አሁን የተፈጠረ የህብረተሰብ ስሜት ስላለ ከዛ ውጭ ባሉ ጉዳዮች ደግሞ ዝም ማለት ስለማንችል እነሱንም እየሰራ ነው። እና በውስጣዊ ጉዳያችን ላይ ምንድነው እየሰራ ነው ያለ ነው? አንደኛ ቦርድ ለማቋቋም፣ ያ ቦርድ ደግሞ ሲቋቋም የራሱን ስራ አስፈጻሚ ይፈጥራል። ይሄን ለማቋቋም ስራዎች ጀምረናል። ምናልባት በዚህ ረገድ መሳተፍ የምትፈልጉ ሰዎች ካላችሁ contact ሁሉ አድርጉን እያልን በተደጋጋሚ ጥሪ አድርገናል። ስለዚህ በውስጥ ምን እያደረግን ነው? መስፈርቶች አውጥተን ለምሳሌ በዚህ በአብሮነት ስብስብ በአመራር ደረጃ በቦርድ ደረጃ ሊሰሩ የሚችሉ ሰዎች ምን ምን ማሟላት አለባቸው የሚል ቅድመ መስፈርት አውጥተን ያን መስፈርት አጽድቀን በዛ መሰረት እየተንቀሳቀሰ ነው። አንድ ሁለተኛ፣ አመራር ስትፈጥሪ የግድ bylaw ያስፈልግሻል። ቁጥራቸው ስንት ነው የሚሆነው? ኃላፊነታቸው የሚሆነው ምንድን ነው? እንዴት ነው ዴሞክራቲክ በሆነ መልኩ በውስጣቸው የተለያዩ ዘርፎችን፣ ስራ አስፈጻሚዎችን፣ ኮሚቴዎችን የሚያቋቁሙት የሚለው ዝርዝር የሆነ bylaw ያስፈልጋል። ግዴታችንና መብታችን ምንድን ነው የሚለውን ሁሉ ሊያሳይ የሚችል bylaw ያስፈልጋል። ስለዚህ ያ bylaw ረቂቅ አውጥተን በረቂቅ ደረጃ already ማጽደቅ ችለናል፣ ጸድቋል። ለምንድን ነው በረቂቅ ደረጃ ያልኩት? በዋናነት ሊጸድቅ የሚችለው ቦርዱ ከተቋቋመ በኋላ እንደገና ቀርቦ መጽደቅ ያለበት። በረቂቅ ደረጃ ግን በመነሻነት ሊጠቅም የሚችለውን bylaw already በረቂቅ አዘጋጅተን አጽድቀናል። ይሄም ቀላል ስራ አልነበረም። ሁለት ሶስተኛ፣ bylaw ካለቀ በ bylaw ው መሰረት አመራሩን ከመረጥን በኋላ ህጋዊ እውቅና እንዲኖረን በዚህ በአሜሪካን ህግ እንፈልጋለን። ስለዚህ ምዝገባ ያስፈልገናል ማለት ነው። ለእሱም አስፈላጊ የሆኑ ቅድመ ሁኔታዎችን እየሰራ ነው። እነዚህ ስራዎች ቀላል ሊመስሉ ይችላሉ። ለእኛ ግን ቀላሎች አይደሉም። አንደኛ በጥንቃቄ መሰራት አለባቸው ብለን እናምናለን። አሁን አንቺ ያነሳሽው ጥያቄ ሊነሳ ስለሚችል እነማን ናቸው? ይታመናሉ ወይ? ወዴት ነው ሊወስዱ የሚችሉት? ያለፈ ታሪካቸው ምንድን ነው የሚለው ነገር ሁሉ በጣም basic ነገር ነው። ስለዚህ ዝም ብለን በግርግርና በፍጥነት የሆነ ስብስብ ይዘን መውጣት አልፈለግም።
ግን አለ ማለት እኮ ነው ስብስቡ አይደለ? እሱ ለምን አንድ ሁለቱ ሰው እንኳን አይወጣም ነው እኮ።
ይሄን ደጋግሜ ተናግሬያለሁ። አሁን ስብስብ ኖሮ እየሰራ ነው። ያ ስብስብ የ PR ስራውን እንዲሰራ ለእኔ ኃላፊነት ሰጥቶኝ ነው እየሰራ ያለው። ይሄ ግን ረዥም ጊዜ የሚቀጥል አይደለም። በአጭር ጊዜ ውስጥ ስራዎቹን አጠናቀን እንደ team እንወጣለን። አሁን ጊዜያዊውን ማውጣቱ ምንም ጥቅም የለውም። ዋናውን የአብሮነት ኢትዮጵያ ሊመራ የሚችለው term ይኖርና በዛ term ልክ ሊመራ የሚችለውን አካል አቋቁመን ከጨረስን በኋላ ለህዝብ ይፋ እናደርጋለን እና ታግሳችሁ ጠብቁን የሚል ደግሜ ደጋግሜ ተናግሬያለሁ። ለምን እኔ ደግሞ አሁን እየተናገርኩ እንደሆነም ተናግሬያለሁ። ስለዚህ ምንም ጥርጥር የለውም ረጅም ጊዜ አይሄድም። አሁን ዝግጅቶቹ እያለቁ ነው። ስለዚህ በአጭር ጊዜ ውስጥ ታውቋቸዋል፣ እንወጣለን ፊት ለፊት ማለት ነው። ነገር ግን ዘግይቷል ሊባል ይችላል። የዘገየ ነው ግን እንዲሁ ጊዜ ደልቶን ሳይሆን ለጉዳዩ ትኩረት ሳንሰጠው ቀርተን ሳይሆን ነገሮችን በጥንቃቄ ማየት አለብን የሚል አስተሳሰብ ስላለ ከዛ ጋር በተያያዘ ነገሮቹ የዘገዩት። ብታምኚም ባታምኚም በሳምንት ሁለት ጊዜ ቢያንስ እንሰበሰባለን ይህን ስራ ለመስራት በሳምንት ቢያንስ። ከዛ ውጪ የራሳችን የ team ኡ account አለን። በየቀኑ እንጻጻፋለን፣ ሀሳብ እንቀያየራለን። በመደበኛነት ግን በሳምንት ሁለት ጊዜ ስብሰባ እናደርጋለን እና ይህን ስራ እየሰራን ነው ያለን በአንድ በኩል። በሌላ በኩል ደግሞ ይህን እየሰራን ያው እያየሽ ነው የተለያዩ መድረኮችን ደግሞ እያዘጋጀን ነው። ይህን እንደ እንቅፋት ቆጥረን ይሄ ካላለቀ በስተቀር ወደ ሌላ ስራ አንሄድም ብለን ደግሞ መጠበቅ የለብንም። በጎንም ይህን ስራ መስራት አለብን ብለን ሁለቱንም ለማስኬድ እየሞከርን ነው። ይሄ ምናልባት ወጣ ብላችሁ ለምታዩት ቀላል ስራ ሊመስል ይችላል።
አይ ከቀላል ስራነት አንጻር አይደለም።
ለእኛ ግን የሙሉ ጊዜ ስራ ነው እና ያባከንነውም ጊዜ የለም። እና አሁንም ልል የምችለው ምንድን ነው፣ ትንሽ ታገሱ፣ በጉጉት መጠበቃችሁ ጥሩ ነው ለማወቅ። ከዛ በኋላ ሊመጡ የሚችሉ ትችቶች ይኖራሉ። ያን ደግሞ እንዳመጣጣቸው መመለስ፣ የምናስተካክለው ነገር ካለ ማስተካከል ከኛ የሚጠበቅ ነው። ስለዚህ የዘገየንበት ምክንያት ይሄ ነው ለማለት ነው።
ሌላው እንግዲህ ከዚሁ ጋር ተያይዞ የሚነሳው ነገር ቅድምም የጠቀስከው ስለ ትብብር ሲነሳ አብሮነት ምን ያስባል የሚለው ነው አንዱ። እንግዲህ እነማን ናቸው የሚለውንም ነገር የሚያጭረው ነገር ማለት ነው። ለምን ከዚህ ቀደም የነበረ ብዙ የተነጋገርንበት ትዕይንተ ህዝብ ነበር። ጦርነት ይቁም፣ አገዛዝ ያብቃ፣ ሰላም ይምጣ እንደዚህ የሚል እና ከዛ ጋር ተያይዞ እንግዲህ ያኔ ያነሳኸው ነገር ነበር ትዝ ይለኛል። ይሄ እኮ ትዕይንተ ህዝብ ነው፣ እንደ ትብብር መታሰብ የለበትም የሚል እኮ ወዴት ሊሄድ እንደሚችል ስለሚገባኝ ነው ይህን የምጠይቀው በሚል የተከራከርነው ነበር። እና ቅድም ስትናገር ማንን ነው ትብብር ሲባል እነማን ናቸው ሲባል የጠቀስከው ግን አንዱ ይሄንን ፕሮግራም ነው እና ወዴት እየሄደ ነው የሚለውን ነገር ያው መገመት ይቻላል። እንደገና ደግሞ ቅድም እንደዚሁ የጠቀስከው መግለጫ ያወጣህበት እነዚህ ደግሞ የፖለቲካ ኃይሎች መሰባሰብን በተመለከተም እንደዚሁ ያው አብሮ ከመስራት ጋር አብሮነት ያወጣው የትብብር አይነት መግለጫ አለ። ከነዚህ ሰዎች ውስጥ ምን ምን እያሉ ነው የተወሰኑት የሚለውን ስናይ ያው ኦሮሚያን ሀገር ማድረግ የሚያስቡ ሰዎች ጭምር ያሉበት ነው እና ከዛ ደግሞ እዛኛው ላይ ደግሞ እነ ስብሐት ነጋ ተገኝተውበታል። ያው እኔ እናንተ ብዙ ተነጋግረንበታል። እዛ ላይ ለምን ተገኙ የሚለውን ነገር ዝም ብሎ ለምን ተገኙ አይደለም፣ ጥሪ ነው ያቀረቡት፣ አገዛዝ ያብቃ የሚለው ላይ ንግግር እንዲያደርጉ ነው። ስለዚህ ምን አይነት ትብብር ነው የሚያስበው አብሮነት የሚለውን የሆነ ፍንጭ የሚሰጥ ነገር አለው። ከነዚህ ነገሮች ጋር ተነስቶ ከዚህ በፊት ልደቱን የምናውቀው ኃላፊነት የተሰማው እንደው ዝም ብሎ ለመተባበር ብቻ ሳይሆን መተባበር ያለበት ስለ መፍረስ ብቻ ሳይሆን ስለ መገንባት የሚያስብ አይነት ነገር ሲጽፍ የነበረው ልደቱ ሳይሆን ከዛ ውጭ በሆነ መልኩ ጸረ አብይ ይሁን እንጂ ጸረ ብልጽግና ይሁን እንጂ አይነት የማጃመል አካሄድ እየሄድክ እንደሆነ እንዳያረገኛል እነዚህ አይነት ነገሮች። እና ምናልባት ያው ልክ አይደለሽምም ካልክ መድረኩ ክፍት ነው፣ ትንሽ ብትልበት ደስ ይለኛል።
በዛ ረገድ misunderstanding እንዳለ እዚህ ቀደም እኔና አንቺ ተነጋግረንበታል። ያ መድረክ፣ አሁን ያሳየሽው መድረክ፣ ህብረት ለመፍጠር የተደረገ መድረክ አይደለም። በዛ ለትዕይንተ ህዝቡ በቀረበው መሪ ርዕስ ዙሪያ ያላቸውን አቋም እንዲገልጹ የተጋበዙበት ነው። ብዙ ሰዎች ግን የትብብር ጥያቄ ወይም ስምምነት አድርገው ወስደውታል። ያ ስህተት እንደሆነ፣ misunderstanding እንደሆነ በተደጋጋሚ ገልጸናል።
አይ ግን misunderstanding አለመሆኑን የሚያረጋግጠው ነገር ቅድም የሰጠኸውም ነገር አይደለም።
Misunderstanding ነው። ለምሳሌ ሰሞኑን የሚዲያ ሰዎች አንድ መድረክ ላይ ቀርባችሁ የሚዲያውን ሚና በተመለከተ ሀሳብ እንድታቀርቡ አደረግን አይደል? ያን ትብብር አድርገው ሰዎች ተረዱት። በማግስቱ
ይለያያል፣ ይለያያል። ግልጽ ላድርገው እዚህ ጋር ይቅርታ፣ በጣም ይለያያል። ጦርነት ይቁም፣ አገዛዝ ይብቃ፣ ሰላም ይምጣ የሚል ላይ ንግግር እንዲያደርጉ ተጋበዙ እነዛ የፖለቲካ ኃይሎች አይደለ? ከዛ ደግሞ ብልጽግናንም አይ የሰላም ጉዳይ ከሆነ ሁሉንም የሚመለከት ጉዳይ ነው አይነት አካሄድ ከሆነ okay ይገባኛል፣ ብልጽግናም ያለበት ከሌለ ደግሞ የትግል የምናምን የጥሪ ጉዳይ ከሆነ ደግሞ ጥርት ማለት አለበት የሚል ጥያቄ ሳቀርብልህ የመለስክልኝ መልስ ነበረ። አዎ ብልጽግናም ተጋብዟል። የተጋበዘው ግን ራሱን መከላከል ከፈለገ እንዲከላከል፣ እነ ስብሐት ግን ራሳቸው እንዲከላከሉ ሳይሆን ንግግር እንዲያደርጉ በዛ ጉዳይ ነው። ከዛ በኋላ ደግሞ ዛሬ የተናገርከው ላይ ምንድን ነው ያልከው? ምን አይነቱ ትብብር፣ የትኛው ትብብር፣ የት ያለው አይነቱ ጥያቄ ላይ አንዱ የጠቀስከው እየተባበሩ ነው ብለህ ያው ቀርበው የተናገሩትን እነዚሁ ኃይሎች ነው። ስለዚህ ከዚህ ጋር ይለያያል። እኛ ምንድን ነው የምናስበው፣ የሚዲያው ሚና ምንድን ነው መሆን ያለበት፣ አቋማችንን ተናግረናል ማለት ነው። እዛ ጋር ግን ጥሪ እንዲያደርጉ የግፍ አገዛዝ ያብቃ በሚል ንግግር እንዲያደርጉ ነው የተጋበዙት። ብልጽግና ደግሞ ራሱን እንዲከላከል፣ ሁለት የተለያየ ነገር ነበረ።
የተለያየ አይደለም። ለእኛ misunderstanding ኡን ነው እየነገርኩሽ ያለሁት። አጀንዳው የተለያየ ነው። አዎ የተለያየ ነው። Misunderstanding ኡ ግን አንድ አይነት ነው። ያ በቀረበው ርዕሰ ጉዳይ ላይ አቋማቸውን እንዲገልጹ ነው የጋበዝናቸው። አቋማቸውን ገልጸው ነው የወጡት። የተደረገ ውይይት የለም። ህብረት ለመፍጠር፣ አንድነት ለመፍጠር የተደረገ ድርድር የለም። አያስፈልግም እያልኩ አይደለም። ያ መድረክ
ተቃዋሚ ብላችሁ ነው የጋበዛችኋቸው።
ልጨርስልሽ። አዎ እነዛ ጠቅላላ ያየሻቸው ተቃዋሚዎች ናቸው። ግን አገዛዙም ተጋብዟል። አቋም የመግለጽ ጉዳይ ስለሆነ፣ የትብብር ጥያቄ ስላልሆነ፣ ገዢውን ፓርቲ ፍላጎቱ ካለው ድፍረቱ ካለው አቋሙን ይግለጽ ብለን ጋብዘናል። አልተገኘም እንጂ።
የትብብር ጥያቄ ቢሆን ኖሮ አንጋብዘውም እሱ። ምክንያቱም ትብብር እንዲፈጠር የምንፈልገው እኛ በተቃዋሚዎች መካከል ነው። ምክንያቱም አገዛዙ በሰላማዊ መንገድ፣ በህጋዊ መንገድ ኢትዮጵያ ውስጥ ሰላማዊ ሽግግር እንዲኖር አልፈለገም። ያን የሚታገሉ ኃይሎች ተባብረው በህዝብ ትግል እንዲያስገድዱት ነው የምንፈልገው። ስለዚህ የትብብር ጥያቄ በገዢው ፓርቲና በተቃዋሚዎች ሊሆን አይችልም። መሆን የሚችለው በተቃዋሚዎች ነው። ያኔ የትብብር ጥያቄ ስላልሆነ ነው ገዢውን ፓርቲ የጋበዝነው። በተመሳሳይ ሁኔታ እናንተም አሁን በቀደም የጠራናችሁ የሚዲያ ሰዎች እንድትተባበሩ አይደለም። በወቅቱ ትግል የሚዲያው ሚና ምንድን ነው የሚለውን አጀንዳ ሀሳባችሁን፣ አቋማችሁን እንድትገልጹ ነው። ሰዎች ግን የትብብር ጉዳይ አድርገው አዩት፣ ወሰዱት። እንዴ ይሄማ ልክ አይደለም፣ እኛ ለመተባበር ብለን አይደለም እዛ የሄድነው፣ የተፈጠርነውም ትብብር የለም ብለሽ ታስተባቢ ነበረ። ልክ እኔ ሳስተባብል እንደነበረው ማለት ነው። ከዛ የተለየ አይደለም።
No, no, no፣ አይ አይ አይ፣ ልክ ያልሆነ ነገር ነው ልደቱ እያልክ ያለኸው። በዚህ ጉዳይ ላይ ሀሳባቸውን እንዲገልጹ ምን ሚዲያው እንዲተባበር የምንፈልገው ለዚህ ጉዳይ ነው ብላችሁ በግልጽ፣ ትብብር እኮ ነው እሱም እኮ በእናንተ በኩል ያሰባችሁት እኛ ሀሳባችንን እንድንገልጽ ምን ላይ ሚዲያው በዚህ ጉዳይ እንዲተባበር የምንፈልገው በዚህ ነው የሚል እዛው ላይ ተናግሬያለሁ አይደለ? ደግሞ ማየትም ይቻላል። አይ እኛ የምንተባበርበት ነገር ከዚህ ረገድ አንጻር የሰብአዊ መብት ጉዳዮችን እንደዚሁም ደግሞ የብሔራዊ ጉዳዮችን የሀገር ጥቅም ጉዳዮችን በተመለከተ ከማንም ጋር የብልጽግናን ልሳኖች ጨምሮ መስራት እንደሚቻል ይገባናል፣ መስራት ከተፈቀደ። ግን ይሄ አይደለም ያለው ነባራዊ ሁኔታ። ስለዚህ ስለ ትብብር ምን እናስባለን የሚለውን የሚዲያችንን አቋም ግልጽ አድርገናል። ስለዚህ በእናንተ በኩል ግን የተጠራው ነገር ያኛውና ይሄኛው መድረክ የተለያየ ነገር ቢኖረው እንኳን ትብብርንም ጭምር የሚመለከት ነው።
አይደለም፣ የሚመለከት አይደለም። የመጀመሪያውን ነገርኩሽ። እዛ ውስጥ ስለ ትብብር የሚያወራ ምንም ነገር የለም። Perception ነው እንደዛ ሰው እንዲያይ ያደረገው።
እሺ አነበዋለሁ።
እኛ በዚህ አጀንዳ ላይ ያላችሁን አቋም በዚህ ቀን ተገኝታችሁ ግለጹ ነው ያልነው እንጂ መታችሁ በዚህ አጀንዳ ዙሪያ ተባበሩ አላልንም። እንደዛ ማለት ቢያስፈልገን ኖሮ ገዢውን ፓርቲ መጋበዝ አያስፈልገንም ነበር። አቋማችሁን ብቻ ግለጹ ነው ያልነው። የነበረው መድረክም የሚያሳየው እሱ የተደረገ ውይይት የለም፣ ለትብብር የተደረገ ስምምነት የለም። ነገር ግን በመድረኩ ላይ የተገኙት የፖለቲካ ኃይሎች የትብብርን ጉዳይ አጽንኦት ሰጥተው አንስተውታል። ይሄን እንደ በጎ ነገር አይተነዋል። መተባበር አለብን የሚለው የሁሉም ወይም የአብዛኛዎቹ አጀንዳ ሆኖ አይተነዋል። ይሄን እንደ በጎ ነገር አይተነዋል። ምክንያቱም እኛ ከምንሰራው ስራ ጋር፣ በተለይ ወደፊት ልንሰራው ከምናስበው ጋር አብሮ የሚሄድ ስለሆነ፣ ያ መድረክ ግን የተጠራው purely ስለ ትብብር አይደለም። የተጠራው በጉዳዩ ላይ ያላቸውን አቋም እንዲገልጹ ነው። የመገናኛ ብዙሃንም በተመሳሳይ ሁኔታ እንዲተባበሩ አይደለም፣ በዛ አጀንዳ ላይ ያላቸውን አመለካከት እንዲገልጹ ነው። በእኛ በኩል ምን ምን ጉዳዮች ሊነሱ እንደሚችሉ ያለንን ግምት ገልጸናል። ያን አቋማቸውን ግን መግለጽ ያለባቸው መገናኛ ብዙሃን ናቸው። እነሱ የሰጡት ሀሳብ ላይ ተንተርሰን ምንም አይነት ሀሳብ አልሰጠንም። በእኛ በኩል ግን እንዴት ነው የሚያዩት ይሄን ጉዳይ፣ ምንድን ነው የሚሉት በዚህ ጉዳይ ብለን ነው ያቀረብነው። በዛ ሂደት ላይ ምን ያህል የአስተሳሰብ አንድነትና መቀራረብ አሳዩ፣ ምን ያህል ልዩነት አለው፣ እሱን እየገመገምን ነው፣ እንገመግማለን። ነገር ግን በዚህ ጉዳይ ላይ ተባበሩ ብለን አልጠራንም፣ አላደረግንም። አንቺም ያልሽው ትክክል ነው። እንደዛ ነው። የተፈጠረም ትብብር የለም። መጀመሪያም ሲጠራ ተባበሩ ተብሎ አይደለም፣ አቋማችሁን ግለጹ በዚህ ጉዳይ ነው። እና ይሄን በዚህ በኩል እንውሰደው፣ የ misunderstanding ጉዳይ ነው እንጂ።
አይ የ misunderstanding አይደለም። አንብበው እሺ። እዛኛውም ወደኋላ ተመልሰው አድማጮቻችን ካላዩት ያንብቡት፣ ማነው ያድምጡት። እዛ ላይ ያነበብኩትን ላንብበው። የትብብር ጉዳይ ላይ ሀሳብ እንዲገልጽ ነው። እዛ ጋር ሊተባበሩ እንደማይችሉም እንደማይፈቅዱም ብዙዎቹ እኛን ጨምሮ የታወቀ ነገር ነው፣ ታውቁታላችሁ። የእናንተ ፍላጎት ግን ምንድን ነው የሚለውን የወቅቱ የህዝብ የህልውና ትግል ሲል አብሮነት የቱን ትግል ለማለት ነው ብዬ ጠየቅኩህ አይደለ? ንግግር ለማድረግ የወቅቱ የህዝብ ህልውና ትግል ላይ እንደዚህ ስለሚል የሚዲያው ሚና ያልከው ውስጥ አንደኛው ጉዳይ ምንድን ነው? ተጠናክሮ ለአሸናፊነት እንዲበቃና እናንተ ሀሳብ እንድትሰጡበት የተፈለገው በደብዳቤው ላይ በግልጽ እንደተቀመጠው በሰላማዊ ህዝባዊ እምቢተኝነት ሊካሄድ ስለሚገባውና ስለሚታሰበው ትግል ነው። በአጭሩ የሚዲያውን ትብብር የምንፈልገው በሰላማዊ እምቢተኝነት ወደፊት እንዲካሄድ ለሚታሰበው ትግል ነው ይላል። ስለዚህ የትብብር ጉዳይ አልተነሳም የሚለውን ከመሬት ያነሳሁት ሳይሆን አንተ ካልከው ተነስቼ ያነሳሁት።
ሁለቱን ለይተሽ ሪዮት፣
ሀሳብ እንድትገልጹ ነው፣ ሀሳብ እንድንገልጽ ነው። ምንም ጥያቄ የለውም።
አዳምጪኛ። የትብብር ጉዳይ የሚመለከት እሱ ላይ የተጠቀሰው እኛ አብሮነት የያዝነው ዓላማ አለ። በዛ ጉዳይ ላይ ከመገናኛ ብዙሃኑ የምንፈልገው ትብብር እኛን በሚመለከት፣ የእኛን አስተሳሰብ በሚመለከት የምንፈልገውን ትብብር አዎ ገልጫለሁ። እርስ በርሳችሁ እንድትተባበሩና አንድ coalition እንድትፈጥሩ ግን አይደለም ነው እያልኩት። Misunderstanding እዚህ ላይ ነው። አሁንም ቢሆን ቅድምም ነግሬሻለሁ። ለምሳሌ ተቃዋሚ ፓርቲዎቹ ስለ ትብብር እንዲናገሩ አልተጋበዙም። በመድረኩ ተገኝተው ግን ስለ ትብብር በአብዛኛው አወሩ። ደስ አለን። ለምን? እኛ የተቋቋምንበትና ወደፊትም ልንሰራው የምንፈልገው አንዱ ነገር፣ ዋናው ነገር የመተባበር ጉዳይ። ስለዚህ የትብብር መንፈስ ማየታችን የወቅቱ የመድረኩ አጀንዳም ባይሆን ደስ ብሎናል። ይህን ደግሞ ደጋግመን ገልጸናል። አሁንም እየገለጹ ነው። በሚዲያውም በኩል የምንፈልገው እሱ ነው። ይህን ስራ ስንሰራ ምን ያህል ነው ተባባሪ የሚሆነው መገናኛ ብዙሃን የሚለው እንጂ እርስ በርሳችሁ እንድትተባበሩ ግን አይደለም። አሁን የተፈጠረው perception ግን በፓርቲዎቹም በእናንተም ላይ ልክ እንደተባበራችሁ ተደርጎ ነው፣ የሆነ አይነት ትብብር እንደፈጠራችሁ ተደርጎ ነው። ያ ስህተት ነው። በ misunderstanding ነው የመጣው ነው እያልኩ ያለሁት እና ሁለቱን ለይተሽ ታያቸው ጥሩ ነው።
በእኔ በኩል misunderstanding የለም። ያው misunderstanding አለ የሚለውን አጠቃላይ ከሆነ yes ያለበት አለ አይደለም። እንደዚህ አይነት ስራዎች ሲሰሩ በእኔ በኩል ግን ወዴት ሊሄድ ነው የሚለው ነገር ስለሚገባኝ ከዚህ ቀደም Speculation አይደለም አልከው፣ ደገምከው እኮ አንተ።
Speculation ነው የሚሆነው እኮ።
ያኔ እኔ ያልኩትን ነገር ዛሬ አንተ ደገምከው። አይ ምንም አይነት ነገር የለም፣ ንግግር እንዲያደርጉ ነው የተጠሩት፣ ይሄ ህዝባዊ እምቢተኝነት ብቻ ነው። ቅድም ግን
No, የምንገምተው ነገር አለ፣ ማን ከማን ጋር ሊተባበር እንደሆነ የሚለው speculation። ትብብር እንዲመጣ
ትብብር የምትፈልጉት ምንድን ነው? ምን አይነት ትብብር ነው የሚለውን አያሳይም
እኮ አልኩልሽ እኮ። ይኸውልሽ፣ ትብብር እንዲመጣ in black and white ተናገርን እኮ፣ እንፈልጋለን። የትብብር ጉዳይ የተመሰረትንበትም ዓላማ ነው። ወደፊትም በቁጥር አንድ ትኩረት ሰርተን የምንሰራው ነው።
ምን አይነት ትብብር ላይ ነው? እሱማ ግልጽ ነው። ምን አይነት ትብብር?
ማን ከማን ጋር ይተባበራል? ማን ከማን ጋር ይተባበራል? በምን አጀንዳ ይተባበራል? ከተባበረስ በኋላ የሚያመጣልን ውጤት ምንድን ነው የሚለው ጉዳይ ግን የወደፊት የቤት ስራችን ነው። አስቀድመን ይሄን speculate ማድረግ ተገቢ አይደለም እያልን ነው። እዛ ውስጥ የተገኙ ሰዎችን ለምሳሌ ተጃምለው አንድ ስብስብ ውስጥና ህብረት ውስጥ እንደሚገቡ አድርጎ ማሰብ ስህተት ነው፣ ስህተት ነው። ይሄ ማን ከማን ጋር ነው የሚተባበረው የሚለው፣ ምክንያቱም የስልት ልዩነት ያላቸው ኃይሎች አሉ። አንድ ላይ በአንድ የትግል ስልት ሊተባበሩ የማይችሉ የአጀንዳ ልዩነቶች ያሏቸው አሉ። በየትኞቹ ይተባበራሉ፣ በየትኞቹ ልዩነታቸውን አስጠብቀው ይቀጥላሉ። ከግብ አንጻር ልዩነት ያላቸው አሉ። አሁን እየደገፍን ያለ ነው። አሁን የኦሮሞ elite ኦች ወይም ደግሞ የፖለቲካ ሰዎች በቀደም ያወጡትን መግለጫ የደገፍነው ስለሚተባበሩበት ይዘት ዝርዝር ይዘት አውቀን አይደለም። ገና ወደፊት ነው እናወጣለን ያሉት። እኛ በቃ መተባበር አስፈላጊ ነው ማለታቸውን ነው ያደነቅነው መጀመሪያ። ምክንያቱም በዚህ ደረጃ ስንተማመን ነው፣ መተባበር አስፈላጊ ነው ብለን ስናምን ነው በምን አጀንዳ እንተባበር፣ እንዴት እንተባበር፣ ከማን ጋር እንተባበር፣ የምናመጣው ውጤት ምን ይሆናል የሚለው ወደፊት የጠራ አጀንዳ ተይዞ መነጋገር የሚቻለው የመጀመሪያው ቅድመ ሁኔታ መተባበር አስፈላጊ ነው በሚለው ስንተማመን። ስለዚህ ይሄን የመተባበር ጥያቄ የሚደግፍ ኃይል ሁሉ በበጎ ነው የምናየው። ከዚህ አንጻር ነው አሁን የኦሮሞ ወንድሞቻችን ያወጡትን መግለጫ የደገፈው። እዛ ውጭ ያለ Mister X ወይም Mister Y የሚያራምደውን አቋም ምናምን ስለምንደግፍ አይደለም፣ እንደዛ አይደለም። በቃ ትብብር ያስፈልጋል። ለዛ ትብብር
ምን ለማድረግ ነው ትብብሩ ማለት ነው? ምክንያቱም ለምን መሰለህ ይሄን የምጠይቀው
እኮ አልኩሽ እኮ፣ ይኸውልሽ ቅድም
እሱን የምትለኝ ነገር ይሄንን አይፈጥርማ። ለዛ እኮ ነው ጥያቄ። አሁን እነዚህ የፖለቲካ ኃይሎች መካከል በግልጽ አቋሙን ያስቀመጠ፣ ለምሳሌ ዶክተር ጸጋዬ እንዴት ኢትዮጵያና ማነው ኦሮሚያ እያለ ነው የሚገልጸው፣ እንዴት አብረው ሊቀጥሉ እንደማይችሉ ምክንያት ያለውን እንደዚህ እያስቀመጠ፣ ትብብሮችም ያው የአብይን መንግስት ለመንቀል የሚደረጉ ትብብሮች እንደሆኑ አይነት የተናገረባቸው አሉ። ስለዚህ እንደዚህ አቋማቸው አንድ ሁለት እያልን ከጠራን የምናውቃቸው አሉ። እናንተ መግለጫ አውጥታችሁ እንደዚህ አይነቱ ነገር አሁን እንደምትለውም ትብብር መሆኑ ብቻ ሊበረታታ የሚገባው ነው አይነት ነገር፣ እንዴት እንደዚህ አይነት ነገር ሊኖር ይችላል? ቅድም ያልኩህ እኮ ጸረ አብይ ጸረ ብልጽግና ብቻ ነው ወይ አሁን ልደቱ ያለበት አቋም ትብብርን የሚያስበው? ተቃዋሚ ሲልም ተቃዋሚ የሚለው አብይን መቃወም እንጂ ከዛ ያለፈ አይደለም ወይ እንድል የሚያደርገኝ ይሄ አይነቱ እኮ ነገር ነው እንጂ ትብብር
በነገሮች ላይ አብይን መቃወም ለእኔ ትልቅ አጀንዳ ነው፣ አስፈላጊ አጀንዳ ነው ብዬ ነው የማምነው። ያ ባይሆንም ሁለመናችን የምንሰራው አብይን መቃወም ባይሆንም፣ አብይን መቃወም በአሁኑ የኢትዮጵያ ፖለቲካ በጣም እጅግ አስፈላጊ የሆነ ነገር ነው። ምክንያቱም የፓርቲንም የመንግስትንም ኃላፊነት ነጥቆ በሀገርና በሕዝብ ህልውና ላይ እየወሰነ ያለ ሰው ነው። Undermine ልናደርገው አንችልም። አብይን መቃወም አሁን አስፈላጊ እንጂ እንደ ስህተት የምንተቸው ነገር አይደለም። በመጀመሪያ ደረጃ ዋናው ነገር ግን አሁን
ስህተት ነው ሳይሆን አብይን መቃወም ብቻ ከሆነና ከዛ የከፉ ኃይሎች ጭራሽ ሀገርን መገንጠል የሚያስቡ ኃይሎች እኮ undermine አናደርገውም ስል አላረኩትማ፣ ልክ ያልሆነ ነገር ነው እያስተላለፈ።
ደግሞ ደጋግሞ ሲነሳ ስለምንሰማ ነው። አብይን መቃወም፣ አብይን መቃወም of course ያስፈልጋል። አብይን መቃወም
ብቻ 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 ጨምርበት።
ማንም አላልኩም። እኔ ራሴ ሁልጊዜ የኢትዮጵያ ችግር በአንድ ግለሰብ ብቻ የተፈጠረ ችግር አይደለም። አንድ ግለሰብ ነቅሎ በመጣል የኢትዮጵያ ችግር በዘላቂነት አይፈታም፣ መዋቅራዊ ነው ብዬ እድሜ ልኬን ስጽፍ ስከራከር ነው የኖርኩት። ይሄን የምል ሰውዬ ዛሬ መጥቼ አብይ ብቻ ልል አልችልም።
በተግባር ግን
አልወጣኝም። አንድ ቦታ ላይ እንደዛ ብዬ የሰተሽኝ ከሆነ አምጪውና ወይ አፍ ወለምታ ነው እላለሁ ወይ ይቅርታ ጠይቅበታለሁ።
አይ ከማለት ያለፈ ነው እኮ እየተደረገ ያለው ነገር በተግባር እየተሰራ ያለው።
ቅድም ምን አልኩሽ? ሶስት ነገር አስቀምጥኩ አይደል? አሁን የምንፈልገው የትብብር ስሜት እንዲመጣ እንፈልጋለን። በቃ ስሜቱ እንዲፈጠር፣ ይሄ በተናጠል ሄደን ውጤት እናመጣለን የሚለው ጉዳይ የትም እንደማያደርስ ግንዛቤ ውስጥ እንዲገባ እንፈልጋለን። ይሄ አስፈላጊ ቅድመ ሁኔታ ነው። ይሄን ነው እየሰራን ያለ ነው። እሱን achieve ካደረግን በኋላ፣ አዎ በተናጠል ትግል የትም አንደርስም፣ መተባበር አለብን የሚለውን ነገር achieve ካደረግን በኋላ ግን ወደ ምን ነገር እንሄዳለን አልኩሽ? ወደ አጀንዳ ልየታ እንሄዳለን። በምን አጀንዳ ነው የምንተባበረው የሚለውን refined በሆነ መልኩ ጠረጴዛ ላይ ቁጭ ብሎ መወያየት አለብን። ምክንያቱም ዝም ብሎ ለመተባበር ሲባል ብቻ ሁሉም ሊተባበር አይችልም። አጀንዳው መታወቅ አለበት። አንድ ሁለተኛ፣ ማን ከማን ጋር ነው የሚተባበረው? ይህም መታየት አለበት። ለምን የስልት ልዩነት አለ፣ የታክቲክ የስትራቴጂ ልዩነት አለ። ስለዚህ ማን ከማን ጋር ነው ሊተባበር የሚችለው? ግለሰብና የፖለቲካ ድርጅት መተባበር ይችላሉ ወይስ ፓርቲዎች ናቸው ወይ? ፓርቲዎች እስከሆኑ በትጥቅ ትግል የሚያምኑ አሉ፣ በሰላም የሚያምኑ አሉ። እንዴት ነው ታዲያ እነዚህ ሊተባበሩ የሚችሉት? እንዴት ያስኬድ? የሚሉ ብዙ ጥያቄዎች አሉ። እነዚህን ጥያቄዎች ሊያጠራ የሚችል ሂደት ስራ ወደፊት ይጠብቀናል። ሁለት ሶስተኛ፣ መጨረሻ ግቡ ምንድን ነው? አንድ ግለሰብን ከስልጣን ማውረድ ነው? ስርዓታዊ አጠቃላይ ለውጥ ማምጣት ነው? ምንድን ነው? የሽግግር መንግስት ማቋቋም ነው? ምንድን ነው? Post አብይ የምናመጣው ነገር፣ ለኢትዮጵያ ሕዝብ የምናመጣው አዲስ እና የተለየ ነገር ዘላቂ የሆነ ምንድን ነው? በዚህ መነጋገርና መተማመን ያስፈልጋል። ይሄ ጅማሮ እንጂ ገና ረጅም ጉዞ የሚጠይቅ፣ እልህ አስጨራሽ ትግል የሚጠይቅ። አሁን ግን የምንፈልገው በተናጠል ትግል የትም ልንደርስ አንችልም። እስካሁን ድረስ በተናጠል ትግል መተን አገዛዙን ጠቀምን እንጂ የኢትዮጵያን ሕዝብ አልጠቀምነውም፣ ራሳችንንም አልጠቀምንም። ደካማ ነው ሁነን የቀጠልነው። ከዚህ ልንወጣ የምንችለው በትብብር ትግል ነው። ስለዚህ በመተባበር ትግል እንመን ነው መጀመሪያ። ካመን በኋላ ዝርዝሩን ጉዳይ እንመጣበታለን። ያኔ እኔና አንቺ እንወያያለን፣ እንከራከራለን። ምንም ችግር የለውም። አስቀድመን ግን በዚህ ጉዳይ ነው ሊተባበሩ የሚፈልጉት። አስቀድመን ግን እከሌና እከሌ እንደሱ ማለት ተገቢ አይደለም ነው እያልኩ ያለው።
አይ አስቀድመን ሳይሆን እንደውም በጣም ብዙ ማለት ከተለያዩ አካሄዳችሁ ተነስቶ ከዚህ በላይም ሊባል የሚችልበት ነገር አለ። እንደውም ሰዓትም ስለሚገድበን ነው እንጂ አስቀድመን አይደለም። እንደውም በጣም ብዙ አይተን፣ ብዙ ጠይቀን፣ ብዙ ነገሮች ሊመለሱ በተደጋጋሚ ስላልቻሉ እኔ በበኩሌ ማለት ነው። እንደገና አካሄዱ አስጊ ስለሆነ ቅድም እንደጠቀስኩት የምንተባበረው አብይን ለመጣል እንጂ ከዛ በኋላ ሀገር መመስረት የሚሉ ሰዎችን ሳይቀር የኛ ድጋፍ አለን እንኳን ተባበራችሁ አይነት ነገር እየተባለ ጸረ አብይ ብቻ ትብብር እንጂ ከዛ ያለፈ ነገር የሌለው ችግር ሊያመጣ የሚችል አይነት ነገር ተደርጎ ቢሰጋ ከአንድ ጤነኛ አይምሮ የሚጠበቅ ነገር ነው። እንደውም አለመስጋቱ ነው።
እዛ ውስጥ ያሉ ሰዎች በተለያየ ጊዜ የሚያራምዱትን አቋም መደገፍ አድርገሽ ከወሰድሽው የእኛን አቋም ስህተት ነው። እንደዛ ልትረጅ ትችያለሽ። ያ ግን ለእኔ ስህተት ነው ወይም misunderstanding ነው። ከሁለት አንዱ። እኔ እያልኩሽ ያለሁት እዛ ውስጥ ያሉ ሰዎች ጋር የተለያየ የፖለቲካ አመለካከት ልዩነት አለ፣ ብዙ ተቃርኖዎች አሉ። ነገር ግን ደግሞ የአንድ ሀገር ልጆች ነን፣ የጋራ ጉዳይ አለን ብለን እናምናለን። በእነዚያ የጋራ ጉዳዮች ምንድን ናቸው የሚለውን ነገር አንጥረን አውጥተን መተባበር አለብን ብለን እናምናለን። እኛ የምንደግፈው ይሄን ነው እንጂ እዛ ውስጥ ያሉ ሰዎችን እየጠቀስሽ አሁን እከሌ እንዲህ ብሏል፣ እከሌ እንዲህ ብሏል ብትይ እኔ ያን ደግፌም አላቅም፣ ወደፊትም አልደግፍም። አሁን ግን የአብሮነት ኢትዮጵያ የኦሮሞ ወንድሞቻችን በቀደም ያወጡትን መግለጫ የደገፈው በመግለጫዎቹ ያሰፈሯቸው ነጥቦች የሚደገፉ ስለሆኑ ነጥቦቹ ነው።
ግን አንድ ፖለቲከኛ ለዛውም እንዳንተ በጣም ብዙ ነገሮችን መመርመር የሚችል የሆነች መግለጫ ስለወጣች ከመግለጫው አልፎ አይመረምርም ወይ? አይ ይህንን እኮ ትብብራችን ለዚህ ነው ተብሎ ለዛውም በግልጽ እየተነገረ ባለበት ሁኔታ አይ ይችኛዋን መግለጫ ላይ ብቻ ሀሳብ ልስጥ፣ መግለጫ ደግፌ ላውጣ አይባልም መቼም፣ አይደለም?
ይባላል። ስለሚባልም ነው ያልነው። እኔ በአንድ ጉዳይ ላይ አንድ አቋም አራምደሽ ለምሳሌ 10 ነጥቦች ቢኖሩ በዘጠኙ እኔና አንቺ ብንለያይ አንዱ ነጥብ ላይ ከተስማማን ያን አንዱ ነጥብሽን ደግፌ እቆማለሁ። በዛ አንድ ነጥብ አመሰግንሻለሁ። የግድ በሌላው መስማማት የለም።
Approach ሌላ ጉዳይ ነው። ግን ይሄ
አሁንም አልኩሽ እኮ ይኸው ትልቅ እንቅፋት የሚሆነው እንደውም ይሄ ልዩነቶቻችን ላይ ብቻ አተኩረን ልክ የጋራ ጉዳይ እንደሌለን አድርገን መተባበር እንደማይቻል አድርጎ ማሰብ ከአሁን በፊትም የነበረው ስህተት እሱ ነው። አሁንም ስህተት የሚሆነው እሱ ነው። የፈለገውን ያህል እኔና
ኢትዮጵያ እንነጠላለን ተብሎ ከዛ በኋላ ምን አይነት ትብብር ነው የሚኖረው? በኢትዮጵያ ጥላ ስር ነው አይደል ትብብሩ? የተለያየ የፖለቲካ ኃይሎች ቢኖሩ
እኔ በቀደም ያወጡት መግለጫ በኢትዮጵያ ጥላ ስር የኢትዮጵያ ሌሎች ኃይሎች ጋር ሁሉ እንተባበራለን።
ምን ለማድረግ እንደሆነ ወጥቶ ከዛ ውስጥ አንደኛው ሰው ተናገረ።
ሁሉ ነገር አንድ መግለጫ ከመጀመሪያ እስከ መጨረሻ አጀንዳውን ሁሉ ጥርት ባለመልኩ ይዞ ይውጣ ካልሽ የሚሆን ነገር አለ።
እንደሱ እያልኩ አይደለም።
በቃ አንጠብቅም እኛ። እነሱ ወደፊት ይመጣሉ አልኩሽ። እነሱ ራሳቸው አጀንዳ ለይተን በእነዚህ ነገሮች ላይ ተባበርን አላሉ። ለመተባበር የጋራ ኮሚቴ ለማቋቋም ወስነናል ነው ያሉት። ስለዚህ በምን ጉዳይ ሊተባበሩ ነው? የወደፊቷን ኢትዮጵያ እንዴት ነው የሚያዩት የሚለውን ነገር ወደፊት ነው የምናየው። ያኔ ልንደግፍ እንችላለን፣ ልንቃወም እንችላለን። ለጊዜው ጊዜ እንስጠው። አሁን ግን ማድነቅ ያለብን ማበረታታት ያለብን በተናጠል ትግል የትም አንደርስም፣ በመተባበር ትግል ነው ይህን ችግር ልንፈታው የምንችለው የሚለው ሀሳብ መምጣቱ ያልነበረ ስለሆነ ነው እኮ የሚለው ሀሳብ መምጣቱ የሚደገፍ ነው፣ የሚበረታታ ነው። ይሄን የሚያበረታታ መግለጫ ነው ያወጣው። ምክንያቱም ከአሁን በፊት ሁሉም እኔ ራሴ ነኝ አሸናፊ የምሆነው ብሎ በእኔ መንገድ ብቻ ነው የኢትዮጵያ ችግር የሚፈታው ብሎ ጸረ ህብረት እንቅስቃሴ ውስጥ ነው የነበረው። መተባበር አልፈልግም፣ ከእናንተ ጋር አልነጋገርም፣ አለመነጋገር ብቻ አንድ ቦታም ላይ ተገኝቼ አልታይም የሚል አመለካከት ነው። ይሄ እየተሰበረ ሲመጣ no የጋራ ጉዳይ አለን፣ ልዩነት ብቻ አይደለም፣ በዛ ላይ መተባበር አለብን ሲል መደገፍ ነው ያለበት፣ መደነቅ ነው ያለበት።
ተባበረው አብይን ጥዬ ሀገር ለመመስረት ነው ሲልም መደገፍ ነው ያለበት እኮ ነው argument ኡ።
እንደሱ የሚል ሀሳብ ሲመጣ ነገ የሚይዘው
መጥቷል። በግልጽ በ interview ላይ አሁን እየተባበርን ያለ ነው አብይን ለመጣል ነው እንጂ እኛ ከዚህ በኋላ ከኢትዮጵያ ብሎ
እኛ መግለጫ ያወጣ ነው ሲያትል ላይ ተሰባስበው ባለ 8 ነጥብ ወይም ባለ 9 ነጥብ ያወጡትን መግለጫ በሚመለከት ብቻ። ከዛ በኋላ
ጀዋር ብቻ እየተባለ ከተካሄደ አንድ ፖለቲካ እንዴት ተደርጎ ነው አይ ፖለቲከኛው እዚህ ጋር እንደዚህ ብሏል፣ እየሄደ ያለበት ወደዚህ ነው እየተባለ የሁኔታዎች ትንተና እየተሰራ አንተም ከዚህ ቀደም ስታደርግ እንደምናውቀው ነው እንጂ እዚህ ጉዳይ ላይ እንዲህ ብሎኛል እሱን
ሌላው ቀርቶ የአብሮነት ኢትዮጵያ ውስጥ ሌላው ቀርቶ የአብሮነት ኢትዮጵያ ውስጥ ያለን ሰዎች አንድ አይነት አመለካከት አይደለም ያለን በብዙ ጉዳዮች ስብስባችን ወደፊትም ስንወጣ ታዩታላችሁ። በብዙ ጉዳዮች የተለያየ አንድ የሚያደርገን ግን ምንድን ነው? የወቅቱ የኢትዮጵያ ችግር በትብብር ብቻ ነው ሊፈታ የሚችለው። መተባበር አለ። ለዛ ትብብር የሚሆኑ የጋራ አጀንዳዎችን ለይተን ማውጣት አለ።
ኢትዮጵያ ራሱ ችግሩ ከሆነች ሰው ጋር ግን መተባበርስ?
ምን አልሽ?
ኢትዮጵያ ራሱ አዎ፣ የኢትዮጵያን ችግርማ የተለያየ የፖለቲካ አመለካከት ኖሮን እንፍታ ጥሩ ሀሳብ ኢትዮጵያ ራሱ ችግሩ
እኔ ብሎ አምኖ ኢትዮጵያ ውስጥ ያለው ችግር በኢትዮጵያውያን ትብብር ነው መፈታት ያለበት ብሎ እስከመጣ ድረስ እሱን ነው የማየው። እንደዛ የሚል ሰው ጋር አይደለም የምተባበረው። አሁንም መግለጫ ያወጣ ነው ያወጡት መግለጫ ላይ ነው እንጂ በተናጠል ያላቸውን አቋም በሚመለከት አይደለም። ትክክል እሱ አይነት ፍረጃ ትክክል አይደለም። አንድ መግለጫ ወጥተዋል። ያን መግለጫ የምናይበትን መንገድ ገልጸናል። ከዛ ውጪ የዛሬ ምናምን ከሌ እንዲህ ብሏል ብትይኝ that's not my problem።
የዛሬ ምናምን ሳይሆን ይሄንኑ ትብብር አስመልክቶ ማለት ነው።
Even አልኩሽ እኮ ዛሬ መጥቶ አንድ ሰው እዛ ውስጥ የነበረ ሰው የሆነ ነገር ቢናገር ለእኔ እንደ ስብስብ ያወጡትን የአቋም መግለጫ ነው ያን የገመገመው። ይሄ የአቋም መግለጫ የሚደገፍ ነው፣ ተገቢ ነው ብለን አምነን አውጥተናል። መጠየቅ ያለብን እዛ መግለጫ ውስጥ መደገፍ የማይገባው ነገር ካለ መግለጫ ውስጥ ልንጠየቅ ይገባል። በምን ምክንያት ደገፋችሁት? ይሄ እኮ መሰረታዊ የሆነ ከዓላማችሁ ከአስተሳሰባችሁ ጋር የሚቃረን ነው ብሎ ትችት ማቅረብ ይቻላል ካለ። ከዛ ውጭ ግን ከሌ በዚህ ጊዜ እኮ እንዲህ ብሎ ተናግሮ እንዲህ አይነት አስተሳሰብ ነው ያለው።
አይ በዚህ ጊዜ አይደለም። ይሄንኑ ትብብር አስመልክቶ እንደገና አንደኛው ላይ ያወጡት እንኳን እንትን አልነበረም፣ ሁለተኛው ላይ እያልክ ነው። ስለዚሁ ስብስብ እንኳን ማለት ነው። ስለዚህ
እኛ የመጀመሪያውን ለምሳሌ መጀመሪያ እኮ ተሰባስበዋል አይደለ እንዴ? መግለጫ ሰጥተዋል እኮ። አላወጣንም የድጋፍ መግለጫ። ለምን? ግልጽነት አልነበረው።
ነገር ግን የሁለተኛው ግን በጣም ተገቢ የሆነ የአብሮነት ኢትዮጵያ ከሚያስበው ጋራ የሚሄድ አስተሳሰብ የያዘ ሆኖ አገኛል። Immediately ወጥተን ነው የደገፍነው። የመጀመሪያውን ለምን አላወጣንም? ግልጽነት የለውም። ግልጽነት የሌለውን ደግፈን እንቆም አንችልም። ይሄኛው ግን በተወሰነ ደረጃ ነጥቦቹ ግልጽ ስለነበሩ እነዛ ደግሞ እኛ ከምንሰራቸው ከምንፈልጋቸው ለኢትዮጵያ ይጠቅማል ከምንለው አንጻር አብረው የሚሄዱ ስለሆኑ ደግፈን እዛ ነጥብ ላይ ስህተት አለ ካልሽ አምጪ።
No፣ እንደዛ አይደለማ የሚገመገመው የሚታየው አንድ የፖለቲካ እሱ አይደለም እንትን ያልያዝኩትም እንጂ እሱም ላይ ልንነጋገር እንችላለን።
እንግዲህ የተለያየ ያገማገም
ግን ዋናው ሀሳቤ በግልጽ የተቀመጠ ኢትዮጵያ ራሱ ችግራቸው እንደሆነች እና ይሄ ትብብር አብይን ለመጣል ብቻ እንደሆነ እየተነገረ ባለበት ሁኔታ ፈጥኖ እንደዚህ አይነት መግለጫ ማውጣት፣ ያኛው መግለጫቸው እንኳን ችግር ነበረበት፣ ግን ይሄኛው በዚህ ቅጽበት ራሱ ሲያወጡ እንዴ ምን ለወጣቸው በዚህ አጭር ጊዜ ተብሎ የማይጠየቅበት አይነቱ ነገር፣ ትብብሩ የሚፈለገው በአብሮነትም በኩል ቢሆን በተመሳሳይ የሆነ አብይን ከመጣል ያለፈ ዓላማ የለውም የሚል አይነት understanding እንዲወሰድ የሚያደርግ
የአብይን ነገር ደጋገምሽው ህይወት።
አዎ እኮ ደጋግሞ ተመሳሳይ ዶክተር ጸጋዬ ያለውን አይነት ነገር አብሮነትም እያደረገ ስለሆነ ማለት
ለምን ትደጋግሚዋለሽ? አብይን መጣል እጅግ አስፈላጊ አጀንዳ ነው። እንደ መጥፎ ነገር
ብቻ ነው ኢትዮጵያን ራሱ መጣል ከሚፈልጉ ጋር ሆኖ ማለት ነው። አሁን አብሮነት
ብቻ ነው የሚል ነገር እኛ አልወጣንም።
በተግባር እየወጣችሁ ነው እያስተባበራችሁ ያላችሁ፣ ለመሰብሰብ የምትሞክሩት፣ ሲሰበሰቡም አበጃችሁ ብላችሁ መግለጫ የምታወጡት እነማንን ነው የሚለውን ስንፈትሽ ይሄንን ለማለት የሚያስገድዱ ነገሮች አሉ። ጉዳያችን አይደለም መጀመሪያ ይችን ይጣሉልን እንጂ አይነት ነገር እንዳሉት እናንተም ጋር እሱን ነው የምናየው።
አይደለም። አሁን አንቺ
እዛውም እናንተም አንተን ነው እንግዲህ ማን ነው ያለው ራሱ የሚለውን ነገር እንግዲህ ገና ሰዎችም ይኖሩ ይሆናል።
ነገ ከነገ ወዲያ አዳምጪኝ። እዚህ ስብስብ ውስጥ ያሉ ሰዎች እንደ ስብስብ ነገ ተነስተው እኛ ዋናው ዓላማችን አብይን ብቻ መጣል ነው ካሉ ያኔ የምወስደውን አቋም ታያለሽ። አትቸኩል።
አሉ እኮ፣ እኔ ያላሉትን አይደለም። ከዛ ውስጥ ወጥቶ
በኢትዮጵያ ፖለቲካ ያልተባለ የለም። ዶክተር ጸጋዬ ትናንት እንዲህ ብሎ ነበር፣ ጀዋር እንዲህ ብሎ ነበር፣ ኦላ እንዲህ ብሎ ነበረ። በቃ እንዲህ ካለ ጋር አልተባበርም ማለት
ትላንት አላልኩም እኔ፣ ስለዚሁ ትብብር ነው። ትላንትን ራሱ ትላንት ራሱ
በቃ ስለዚህ ትብብር ያወጣ ነው። አዳምጪኝ። ስለዚህ ትብብር ያወጣ ነው። መግለጫችንን ተመልሰሽ ሂጂና አንብቢ። ካየሽው ያወጡት የአቋም መግለጫ ተብሎ ነው የተቀመጠው።
ገብቶኛል። ግን በአቋም መግለጫ ላይ ይወጣል ወይ ነው?
አዳምጪኛ። የአቋም መግለጫውን በሚመለከት አቋም መግለጫው ውስጥ ስህተት ነው የምትይው ነገር ካለ አምጪ በተጨባጭ።
No፣ እንደሱ አይደለም የሚካሄደው እያልኩ ነዋ። ሲጀመር እኮ
እሱ የአንቺ ምርጫ ነው። አንቺ አይደለሽም
የኔ ምርጫ ብቻ አይደለም። እንዴት ተደርጎ የሆነ አሁን ዛሬ እኔ የሆነች ነገር ካልኩኝ በእሷ ብቻ እንያት አሁን ይሄንን ተናገረች ብሎ ነገር ለዛውም ስብስብን
አሁን ምን ችግር ተፈጠረ መሰለሽ? አንቺ እያልሽ ያለሽው እናንተ የምትሄዱበትን መንገድ እኔ ልምረጥላችሁ ነው እያልሽ ያለሽው።
No.
በቃ እንደሱ አይደለም የሚኬደው። ለምን ትይኛለሽ? አንቺ እንደሱ ልታምኚ ትችያለሽ። እኛ ደግሞ እንደዚህ ነው መኬድ
ካሉት ተነስቼ እኮ ነው እየጠቀስኩልህ እኮ ነው እንጂ የኔን ሀሳብ አይደለም እኮ። የኔ ሀሳብ የተመሰረተው ካሉት ላይ ተነስቼ ማለት ነው።
አላሉም በዛ መግለጫ ላይ አንቺ
በዛ መግለጫ አሉ አላልኩኝም። እኔም እኮ
እኛ ያወጣነው መግለጫ ደግሞ የሚመለከተው ያን የአቋም መግለጫ ነው አልኩሽ እንጂ በአጠቃላይ እዛ ውስጥ ያሉ ሰዎች ያላቸውን አመለካከት አይደለም። ከዚህ በላይ በምን ቋንቋ ላስረዳሽ? እኛ ያወጣነው specifically አስምረን አስምረን በደንብ consciously ያወጡት የአቋም መግለጫ ቦታውን ጠቅሰን ሲያትል ብለን በዚህ ይሄ ስብስብ በዚህ ቀን በዚህ ቦታ ያወጣውን የአቋም መግለጫ እንደግፋለን እንጂ የከሌን አቋም እንደግፋለን የከሌን አቋም እንደሱ አልወጣንም አላልንም። ባላልነው ነገር መተቸት የለብንም።
እየሄዳችሁ ባላችሁበት እና ምንድነው ልታደርጉ የምትችሉት የሚለውን ነገር ከበቂ በላይ በሆኑ ምክንያቶች ተነስቶ አትነጋገሩ ብሎ ነገር አንተ እኮ እሱ ነው
ከበቂ በላይ የተወያየንበት መሰለኝ
ስትናገር በቃ እዚህ ጋር እንግተዋው። ግን
አድማጭ ስላለ የራሳቸውን
Yeah፣ እንደሱ ይሻላል። ወደ ሌላኛው ነጥብ እንለፍና የትግራይ ክልልና የፌዴራል መንግስቱ ግንኙነትን በተመለከተ ልደቱ ምን እንዲሆን ነው የሚፈልገው የሚለው ነገርም እንደዚሁ አነጋጋሪ ሆኖ አግኝቼዋለሁኝ እና ከተናገርከው ውስጥ በተለይ ከእነ አቶ ጌታቸው ጋር ተያይዞ አንዱን ሀሳብ እንስማና እንመለሳለን።
አንድ ሰው የፌዴራል መንግስት ጣልቃ ገብቶ ችግር ይፍታ ብሎ ካለኝ ለእኔ ለራሱም ክብር የለውም። ሁኔታውን የፖለቲካ ግምገማው ስህተት ነው ምናምን አይደለም። በእነ አቶ ጌታቸው ደረጃ እንደዛ አይነት የአስተሳሰብ ስህተት ይኖራቸዋል የሚል እምነት የለኝም። ግን ከራሳቸው ጋር ተጣልተዋል ብዬ ነው የምወስደው።
ትግራይ ውስጥ ያለን ችግር አንድ ሰው በአደባባይ ወጥቶ የፌዴራል መንግስት ይፍታልኝ ካለኝ እኔ የፖለቲካ ሞት ሞቷል ብዬ ነው የምወስደው። በምንም ተአምር ማን ሆነና ነው በየቀኑ ትግራይ ውስጥ የሚፈጠረውን ችግር የሚቀፈቅፈው? ማን ሆነና ነው? ለዛ ችግር ማን ነው ተጠያቂውና ነው አሁን የፌዴራል መንግስት አንድ ችግር የተፈጠረን ችግር ትግራይ ውስጥ ገብቶ እንዲፈታልን የምንጠይቀው? እኔ really በዛ ደረጃ የሚሰጡ አጠቃላይ አስተያየቶች ከራስ ጋር መጣላት ናቸው ብዬ ነው የምወስደው። ከእውነት ጋር መጣላት ናቸው። ከዛ በላይ ከራስ ጋር መጣላት ናቸው። እና አቶ ጌታቸው ቢያቆሙት ይሻላል እንዲህ አይነቱ ነገር። እንዲህ አይነት ፖለቲካ ውስጥ ከሚገቡ አርፈው ቢቀመጡ፣ ዩኒቨርሲቲ ውስጥ ገብተው እያስተማሩ ቢኖሩ ይሻላል።
እሺ፣ እዚህ ጋር እንግዲህ አንዱ ልጠይቅህ የምፈልገው ነገር እንግዲህ እነ አቶ ጌታቸውን በተመለከተ ከመጀመሪያው ጀምሮ ከነደብረ ጽዮን ጋራ ልዩነት ሲፈጠር የነበረ አተያይ ይታወቃል። ከኔም ጋር ተወያይተንበታል፣ ተከራክረንበታል። በዚህኛው ደግሞ ከትላንት ወዲያ በወጣው ቃለ መጠይቅ ላይ ለራሳቸው ክብር አለመኖር ነው የፌዴራል መንግስቱ ችግር እንዲፈታ የሚጠይቅ ሰው በሚል ያስቀመጥከዋል እና እንዴት ሆኖ ነው ራሳቸው ያው በጦርነት ወቅት አብረው የነበሩ፣ ምን አይነት ጥፋት ሲያጠፉ የነበሩ ናቸው ምናምን የሚለውም ህወሓት ራሳቸውም የነበሩ እንደሆኑ የሚታወቅ ነገር ነው። በኋላ ላይ በመጣው ክፍፍል ግን ምንድን ነው የሆነው ትግራይ ውስጥ የሚለውን ነገር የምናስታውሰው ነው። እንዴት ተገደው ሊወጡ እንደቻሉ የበቀደሙን የጀኔራል ጻድቃንም interview ሰምተነዋል ብዙዎቻችን ብዬ አስባለሁኝ። እና ምንድን ነው እነዚህ ሰዎች ማድረግ የሚችሉት? የፌዴራል መንግስቱስ እንዴት ነው የትግራይን ጉዳይ ትግራይና የፌዴራል መንግስቱ የትግራይ ክልልና እንዲቀጥሉ የምትፈልገው የሚለውን ነገር እሱን ትንሽ ብትልበት ደስ ይለኛል።
Well፣ ይሄም አዲስ ሀሳብ አይደለም። ደግሜ ደጋግሜ ስናገረው የነበረ ነው። ከአንቺ ጋር የተወያየንበት፣ ከመወያየትም አልፈን የተከራከርንበት ጉዳይ ነው። አዲስ ነገር አይደለም ማለት ነው። እንዳውም መጀመሪያ ይሄ መለያየት ሲፈጠር ወዴት ሊሄድ እንደሚችል እና አቶ ጌታቸው ጉዳዩን የያዙበት መንገድ የተሳሳተ እንደሆነ በአንድ በኩል፣ TPLF ም ደግሞ ራሱን ከሪፎርም አርቆ መቀጠሉ የተሳሳተ እንደሆነ፣ ይሄ በጣም ለትግራይ ሕዝብ አደጋ ሊፈጥር እንደሚችል ስገልጽ ነው የነበረው። እና አሁን እየታዩ ያሉት ሁኔታዎች ያኔ የነበረኝ concern ትክክል ነው። አቋም ይዤ እከሌ ትክክል ነው፣ እከሌ ትክክል ነው አይደለም ያልኩት። በተሄደበት መንገድ ሁለቱም የየራሳቸው ችግር እንዳላቸው፣ ስህተት እንዳላቸው፣ የአመራር ክፍተት እንደተፈጠረ፣ የትግራይን ህዝብ የሚመጥን፣ ለትግራይ ህዝብ ጥያቄና ችግር የሚመጥን አመራር እየሰጡ እንዳልሆነ ስተች ነው የነበረው። ብዙዎች ግን ያኔ የእነ አቶ ጌታቸውን መንገድ የጽድቅ መንገድ፣ የ TPLF ን የኩነኔ መንገድ አድርገው አቋም ይዘው ይከራከሩ ነበር። ያ ስህተት ነው ብዬ ተከራክሬያለሁ። ደግሞም በተጨባጭና በተግባር ሲሆን የታየው ይሄ ነው። አሁን እየተቸሁ ያለሁት ልዩነት መፈጠሩን አይደለም። በ TPLF ላይ ትችት ማቅረባቸውን አይደለም። TPLF ን መታገላቸውን አይደለም። በ TPLF ላይ ትችት ማቅረብ እኔም ራሴ ስለማቀርብ ሌላ ሰው አያቅርብ ልል አልችልም። TPLF ን መታገል እኔም ስለምታገለው አመለካከቱ ሌሎች ሰዎች አይታገሉት ልል አልችልም። እንደውም ሊታገሉት ይገባል የሚል እምነት ነው ያለኝ። እንዲታገሉትም ግፊት ሳደርግ ነው የነበረው። እና አቶ ጌታቸው ላይ ያለኝ ተቃውሞ አንድ ጉዳይ ላይ የሚመሰረት ነው። በዚህ አሁን ባቀረብሽው ንግግሬ ላይ ደግሞ ደጋግሞ ተገልጿል። የትግራይን ችግር ፌዴራል መንግስት ጣልቃ ይግባና ይፍታልን ማለት ከራስ ጋር መጣላት ነው። ይሄ የፖለቲካ አመለካከት ልዩነት ነው ብዬ አላምንም። ለምን የፌዴራል መንግስት ትግራይ ውስጥ ገብቶ ችግር መፍጠር እንጂ ችግር መፍታት እንደማይፈልግ የታወቀ ነገር ነው። ደግሞ ደጋግሞ ታይቷል። ስለዚህ የትግራይ ህዝብን ችግር የትግራይ ህዝብና የፖለቲካ ኃይሎች እንዲፈቱት ነው እንጂ ማድረግ ያለባቸው ፌዴራል መንግስት ችግር ፈጣሪው ጣልቃ ገብቶ እንዲፈታ መጠየቅ በጣም በጣም ትልቅ ስህተት ነው፣ የፖለቲካ ሞት ነው የሚል እምነት አለ። ይህኑ ነው ያራመድኩት።
በዚህ ሰዓት ችግር እየቀፈቀፈ ያለው የሚል ቃልም ተጠቅመሃል እና እንደው አሁን ህወሓት እንደሆነ ክልሉን በተለይም ደግሞ የእነ አቶ ጌታቸውን ቡድን በምን ያህል መጠን እየተገፋ ሙሉ ለሙሉ እየተቆጣጠረ ያለውም ይታወቃል እና ሌሎች ደግሞ የፖለቲካ ኃይሎች ከህወሓት ውጭ የሆኑም እየተናገሩ ያሉት አለ። ህወሓት ምን እያደረገ ነው የሚል በዋናነት እሱን ተጠያቂ ክልል ውስጥ እየተፈጠረ ላለው ችግር እና ያንተ ግን እነዛን ሁሉ ነገሮች ሳይነሳ የፌዴራል መንግስቱ ችግር ቀፍቃፊ እንደሆነ የህወሓትን ሚና ጭራሽ መጥቀስ ያልፈለገ ወይም የረሳ አይነት ነገር ነው እና እሱንም ትንሽ ብትልበት ደስ ይለኛል።
ችግሩ ምን መሰለሽ ርዕዮት፣ ሁልጊዜ ስንነጋገር ሀቁን እየረሳን እንናገራለን። እንደው በትናንትናው እንኳን ከመድህን ጋር ባደረግነው ውይይት እንደው ጥያቄው እንኳ ሳይነሳልኝ ነው ስለ TPLF ጉዳይ ማውራት ፈልጋለሁ ብዬ ምን ያህል የተቸከለ ፓርቲ እንደሆነ፣ ሁልጊዜ ለግምገማ በተቀመጠ ቁጥር መስመሩን፣ ርዕዮተ ዓለሙን፣ አጠቃላይ አስተሳሰቡን መገምገም ትቶ ግለሰብ ላይ እና አፈጻጸም ላይ እያተኮረ ራሱንም አካባቢውንም የትግራይን ሕዝብ ለችግር እንደዳረገ፣ ከዚህ ካልወጣ ለትግራይ ሕዝብ ሊጠቅም እንደማይችል እኔ ነኝ የተናገርኩት። ተጠይቄ እንኳን
መጨረሻው ላይ እኔ ሳትዘጊ በፊት ብለህ ተናግረሃል፣ ሰምቻለሁኝ። እሱን ግን ህወሓት ከሌሎች ጋር ባለው ግንኙነት ህወሓት ራሱን እንዲያስተካክል። አዎ።
ይሄ ነው ትልቁ ችግር እኮ። ካስፈለገ መናገር የማልፈልገውን ነገር ነው አንዳንዴ የምናገር። ካስፈለገ እወራረዳለሁ። በእኔ መጠን TPLF ን የታገለ ሰው የለም ኢትዮጵያ ውስጥ። በክርክር መድረክ፣ በጽሁፍ እድሜ ልኬን የታገልኩት የ TPLF ን አስተሳሰብ TPLF። ሌላው ቀርቶ ሳልፈራቸው መቀሌ ድረስ ሄጄ ስልጣኑን ልቀቁ፣ ለአዲሱ ትውልድ አስረክቡ፣ አስተሳሰባችሁ አርጅቷል፣ በቃችሁ፣ ችግር እየፈጠራችሁ ነው ብዬ የተናገርኩ ሰው፣ ልክ እኔ ለ TPLF በቃ ስልብ እንዳለኝ፣ TPLF እንደማልተች እየተደረገ ደጋግሞ የሚናገረው ነገር በህብረተሰቡ አይምሮ ውስጥ እውነት መስሎ እንዲታይ እየተደረገ ነው። ይሄ ትክክል ነው የሚል እምነት
TPLF እንደማትተች ሳይሆን TPLF ን ከሌሎች ጋር ባለው ግንኙነት ግን ሲሆን ጭራሽ ለሌላው ነው እንጂ የምትሰጠው። መጨረሻው ላይማ TPLF ራሱን እንዴት ማየት እንዳለበት ምናምን ተናግረሃል። ግን የነ ደብረ ጽዮን ቡድን ከነጌታቸው ጋር ባለው ልዩነት፣ የነ ደብረ ጽዮን ቡድን ከፌዴራል መንግስቱ ጋር ባለው ግን የምታራምደውን አቋም በተመለከተ ነው እየተናገርኩ ያለሁት።
ያዥ፣ እሱ ላይ ያዥ። የመጨረሻ ላይ ራሴ ሳልጠየቅ ያነሳሁት ሀሳብ TPLF ን ብቻ የሚመለከት ነገር አይደለም የተናገርኩት። ትግራይ ውስጥ ሚዛኑን የሳተ ነገር አለ። ምንድን ነው ያ ሚዛኑን የሳተ ነገር? አንደኛ TPLF እውነተኛ የሆነ ሪፎርም ሊያካሂድ አልቻለም። ሁልጊዜ መስመሬ ትክክል ነው፣ ርዕዮተ ዓለሜ ትክክል ነው እያለ ራሱን ከሪፎርም አርቆ ራሱን ብቸኛ የትግራይ ፓርቲ አድርጎ ለመቀጠል እያደረገው ያለው ጥረት ትልቅ ችግር ትግራይ ውስጥ እየፈጠረ ነው። የትግራይን ህዝብ leadership እያሳጠው ነው። ስለዚህ ይሄ ትክክል አይደለም። Genuine የሆነ እንዳውም ወደኋላ ተመልሶ የ50 ዓመቱን ሂደቱን የሚገመግም ሁኔታ መፍጠር አለበት። ይህን ካልፈጠረ ለማንም አይጠቅምም፣ ለራሱም አይጠቅምም፣ ለትግራይ ህዝብ አይጠቅምም። በአንድ በኩል፣ በሌላ በኩል እዛው ጋር እያይዤ ያወራሁት ነው። በሌላ በኩል TPLF መቃወም ተገቢ ነው፣ መተቸት ተገቢ ነው። ይህን ችግሩን እንዲያርም፣ በትግራይ የተለያዩ ድምፆች መሰማት እንዲችሉ፣ ፓርቲዎች ነፃነት እንዲኖራቸው ሽንጥን ገትሮ መታገል ተገቢ ነው። ነገር ግን ይሄ ትግል ሲደረግ አጠቃላይ የትግራይን ህዝብ leadership በሚያሳጣ መልኩ መሆን የለበትም። ይሄ balance ትግራይ ውስጥ ጠፍቷል ብዬ የሁለት ወገንን ችግር ነው ያስቀመጥኩት። ሁልጊዜም የእነ አቶ ጌታቸውንም አካሄድ ያኔ ስናገር አንድም ቀን ወጥቼ TPLF መቃወማችሁ ስህተት ነው፣ ልዩነት መፍጠራችሁ ስህተት ነው አላልኩም። እንደውም ሳበረታታ የነበረው ምንድን ነው? የትግራይ ህዝብ ከ TPLF ውጪ የሆነ ጠንካራ ፓርቲ ያስፈልገዋል። እኔ ከእናንተ የምጠብቀው እሰየው እንኳን ልዩነት ፈጠራችሁ፣ ይሄን ልዩነታችሁን ግን በተድበሰበሰ ሁኔታ በአፈጻጸም ጉዳይ ሳይሆን በርዕዮተ ዓለም በመስመር ደረጃ ያላችሁን ልዩነት በደንብ articulate አድርጉና ለትግራይ ህዝብ አዲስ ፓርቲ ፍጠሩለት ነው ስል ነበር። እነሱ ግን አዲስ አበባ መጡና ዶክተር አብይ ተሿሚ ሆኑ።
አዲስ አበባ ዝም ብለው ነው የመጡት። የመጡበትን አካሄድ ብዙ ከዚህ ቀደምም ስንነጋገር እነሱ በኩል እየደረሰ የነበረውን ነገር የማቃለል ነገር ነው ያለው።
እኔ ምንም አቃልዬ የማውቀው ነገር የለም። በመረጃ ተደግፎ የቀረበልኝን ነገር ሁሉ እቀበላለሁ። በመረጃ ባሉባልታና
እነሱ ድንገት ተነስተው አዲስ አበባ የሄዱ አይነት ነገር ማስመሰል እንዴት? ድንገት ተነስተው አይደለም አይደል አዲስ አበባ የሄዱት? ከዛ በፊት እኮ እነሱ ግን ያደረጉት የሚሄድ ነው።
ድንገት ተነስተው መቻ ሀገራቸው እኮ ነው። አዲስ አበባ መምጣታቸውንም አልተቃወምኩም።
አዎ
አዲስ አበባ መጥተው መጡ አይደለም እየተቃወሙ
የመጡበት የሄዱበት ምክንያት ግን
አዳምጪኝ። አዲስ አበባ መጥተው የዶክተር አብይ ተሿሚ ሆኑ ነው እንጂ ያልኩት አዲስ አበባ መምጣታቸውን አልተቃወምኩም። ሀገራቸው ሊመጡበት ይችላሉ።
አዲስ አበባ መምጣታቸውን ተቃወምክ አላልኩም። አላልኩም። አዎ እኔም አላልኩም።
ታዲያ ዝም ብለው ነው ወይ የመጡት ትይኛለሽ?
አዎ ዝም ብለው አይደለ፣ ተገደው ማለት
እኔ ስለመምጣታቸው አይደለም።
አይ ነው ገብቶኛል። እሱ አዲስ አበባ መጡ ስትል እኮ አዲስ አበባ መጡ ማለት ስለመሾማቸው ነው እንጂ አዲስ አበባ ገቡ 4 ኪሎ
ስለዚህ ዝም ብለው አይደለም የተሾሙት ካልሽ እንወያይ።
ግልጽ ነው እሱ ብዬ ነው።
ክርክራችን መሆን ያለበት ዝም ብለው አይደለም የተሾሙት ካልሽኝ እንከራከር።
No፣ አይደለም፣ ተገደው ነው ስለመሄዳቸው ማለት ትግራይ መመለስ አለመቻላቸው ማለት ምን ያድርጉ የሚለውን
ትግራይ መመለስ ስላለመቻላቸው እርግጠኛ ሆኜ ልናገር አልችልም። እነሱ ተገደን ነው ይላሉ፣ ሌሎቹ ደግሞ ማንም ያስገደዳቸው የለም ነው የሚሉት። እንዳውም እኔ ራሴ በጆሮዬ ደግሞ የሰማሁት አቶ ጌታቸው ከመቀሌ ልወጣ ወደ ኤርፖርት ሲሄድ ኬላ ተዘርግቶ አገኘው። እንዴ የምን ኬላ ነው ብዬ እኔ ያላቀው ስለነበረ መስኮት ከፍቼ ሳነጋግር የኬላው ጠባቂ እኔ መሆኔን ሲያውቅ ሩጦ ሄዶ ከፈተልኝ ነው ያለው። Version ኑ የተቀየረው ኋላ ነው። እኔ እሱ የተናገረውን ነው አምኜ የወሰድኩት። ተገዶ አይደለም። እንዳውም ኬላው እሱን ከፍተው ነው እሱ መሆኑን ሲያውቁ ውጣ ያሉት።
ሳያቅ በኋላ ሰውየው ለምን ያልከው ተብሎ
ኋላ ግን ኋላ ግን version ኑን ቀየረና ራሱ የተናገረውን ነገር ሽሮ አዲስ አበባ ከተሾመ በኋላ ተገድጄ ነው የወጣሁት፣ ሊገሉኝ ነበር አለ። እንዲህ አይነት የፖለቲካ ጨዋታ
እሱ ያለውን መተው እንችላለን። ምን ነበረ ሲሆን የነበረው ነገር? ያንን የሚያስገድድ ነገር ቀን በቀን እየሆነ አልነበረም ወይ? ህይወት የጠፋበት ጉዳይ ሁሉ አልነበረም ወይ?
ያ ችግር even እኮ አንድ ሰው ሁለት ሰው እኮ መሞቱን አስታውሳለሁ። ለሰላማዊ ሰልፍ የወጡ ሰዎች ሁሉ የተገደሉበት ሁኔታ አለ። በወቅቱ ወጥቼ አውግዣለሁ። ትክክል አይደለም። ትግራይ ውስጥ የተፈጠረውን የፖለቲካ አመለካከት ልዩነት በሰላማዊ መንገድ በፖለቲካ ክርክርና ውይይት ፍቱ እንጂ በኃይል መሄድ የለባችሁም። ይሄ መወገዝ ያለበት ነው ብዬ በወቅቱ አውግዣለሁ። እና አቶ ጌታቸውም ላይ በህገወጥ መንገድ የሚደረግን ነገር በፍጹም አልደግፍም። እኔ ግን እስከማውቀው ድረስ አቶ ጌታቸው መጀመሪያ እንደዛ ብሎ ነው የተናገረው። እንድወጣ ተደርጌያለሁ ሲልም ጀነራል ታደሰ በአደባባይ ወጥተው ነው መቀሌ መመለስ ትችላለህ፣ ማንም አይነካ ነው ያሉት። ይህን ነው የማውቀው። አይ ይህንም እያወቅ በቃ ተገዶ ነው የወጣው የሚለውን ትርክት ደግፍ ብትይኝ
አላልኩም። አሁን ልክ ጄኔራል ታደሰ እንዲህ ነው ያሉትን እንደወሰድከው ሁሉ ወይ የጌታቸውን መውሰድ ነው ወይ መተው ነው አይደለ?
የሰማሁትን የጌታቸውንማ እንዳላምነው የመጀመሪያውን ቀየረ።
እሱ መቀየር ማለት አለ ተከፈተ እና ሄድኩኝ አይደለ? የተከፈተውን ምክንያት ሳቅ ብሎ መናገር version መቀየር ነው ብዬ አላስብም። ቀይሮትም ከሆነ እንተወው እሱን። እሺ ልክ እኔ የማውቀው ጀኔራል ታደሰ እንደውም ማንም የሚነካ የለም አሉት ነው ያልከውን እሱንም ያኛውንም ልንወስድ አንችልም፣ እንተዋቸው። እየሆነ ያለውን ነገር በተጨባጭ
የነገርኩሽ የሰማሁትን ነገር ነው እንጂ ቅድም ያልኩት ምንድን ነው፣ ጌታቸው ተገዶ ወጣ ወይስ ተገዶ አይደለም የወጣው፣ ሊገደል ነበር ወይስ አይደለም፣ I have no idea። ይህን በትክክል በእርግጠኝነት ልናገርበት የምችል መረጃ የለኝም። በሌለኝ ሁኔታ ጌታቸው ተገዶ ወጣ የሚለውንም ደግሞ እመን አትበሉኝ ነው የምለው። አላምንም፣ በቂ መረጃ የለኝም። ለዛም አለን የምትሉ ካላችሁ ትችላላችሁ።
እሺ፣ አይ ተገዶ ወጣ የሚለውን ጌታቸው ወይም ጀነራል ጻድቃን ደግሞ እንዴት መሄድ እንደማይችሉ የተናገሩትን ምናምን እሱን አትውሰደው፣ ምንም ችግር የለውም።
እኔ በነገሮች ላይ ስለ አቶ ጌታቸው ነው እንጂ እስካሁን የተናገርኩት ስለ ጀነራል ጻድቃን አልተናገርኩም። ጀነራል ጻድቃን
ነው ያለውን ሁኔታ እኮ ነው አሁን የጌታቸው የጻድቃን ጉዳይ ሳይሆን ህወሓት እየፈጠረው ያለውን ድባብ የደብረ ጽዮን
አታገናኙ ማለት ነው። የጀነራል ጻድቃን ውይይት የተናገሩትን ነገር በትግርኛ ስለነበር አልሰማሁትም። ስላልሰማሁት misunderstood ም ላረጋቸው ስለምችል ስለእሳቸው ተናግሬ አላውቅም። ወደፊት በአማርኛ በሚገባኝ መልኩ መጥተው ሲናገሩ የያዙትን አቋም ሳይ አስተያየት ይሰጣል። እስካሁን እየተናገርኩ ያለሁት አቶ ጌታቸው መጥቶ በወሰደው ሹመት ከመጣ በኋላ በተናገራቸው ንግግሮች ተመስርቼ ነው እየተናገርኩ ያለሁት።
Okay፣ እኔ ደግሞ አጠቃላይ ድባቡን ያ ምሳሌ የሚሆን ነው እንጂ የጌታቸውም የጻድቃንም ይሁን የሌሎቹም ማናቸው የመቀሌ
አይ ደጋግመሽ ጻድቃን ምናምን የሚለውን ነገር ስታነሹ ስሰማ ስለ ጻድቃን አልተናገርኩም።
አዎ፣ ግድ መናገር እኮ ምሳሌ እኮ የሚሆን ነገር ነው። የጻድቃንም የጌታቸውም
ባልተናገርኩት ነገር
አይ እየተነጋገርን ያለ ነው የጌታቸውን ጉዳይ ብቻ አይደለም። እየተነጋገርን ያለ ነው ድባቡ ምን ይመስላል።
አዳምጪኝ። TPLF የነበረው አቶ ጌታቸው ነው። ጀነራል ጻድቃን TPLF አይደለም። እኔ እያወራሁ ያለሁት በ TPLF በኩል ስለተፈጠረው ክፍፍል ነው። ጀነራል ጻድቃንን የሚመለከት አይደለም። አሁን ወጥቶ ከመጣ በኋላ ደግሞ
በ TPLF በኩል ብቻ አይደለም ውይይታችን መነሻ የነበረው TPLF ከፌዴራል መንግስቱ ጋር እርስ በርሱም ይሁን ከሌሎች ጋር ባለው ነው ብዬ ያስቀመጥኩት። ስለዚህ ጀነራል ጻድቃንንም
ልጨርስልሽ። ወደ አዲስ አበባ ከመጣ በኋላ ደግሞ አልተሾመም ጀነራል ጻድቃን። ስለዚህ በሱ ጉዳይ ላይ ያቀረብኩት ትችት የለም። አሁን ሰሞኑን ሰጠ የሚባለው interview አለ። በተለያዩ መገናኛ ብዙሃን በዜና በምናምን እንደዚህ ያለ ሲባል ሰምቻለሁ። ቸኩዬ አስተያየት መስጠት አልፈለኩም። Misunderstood ላደርገው እችላለሁ። ምክንያቱም እኔ በምሰማው ቋንቋ አይደለም የተናገረው። ያን ስሰማ አቋም ወስጄ እናገራለሁ። እስካሁን ድረስ ግን የምናገረው አቶ ጌታቸው በወሰደው አቋም ላይ ተንተርሼ በግምት አይደለም።
በተናገራቸው ነገሮች፣ በወሰደው ሹመት፣ አሁንም እየጠየቃቸው ባለ ጥያቄዎች ፌዴራል መንግስት ትግራይ መጥቶ ችግር ይፍታልን። ይሄ ሌላ ጉዳይ አይደለም፣ የጦርነት ጥያቄ እኮ ነው።
እና አቶ ጌታቸው ስትል እነማንን ነው ታዲያ?
ጌታቸውና ይሄ ስምረት ፓርቲ ነው በአደባባይ እየወጡ መግለጫ እየሰጡ ያሉት።
Okay፣ ስምረት የሚል ስላልተነሳ እና አቶ ጌታቸው የሚል ነው የተነሳው። ዋናው ነጥባችን ግን ያው የነ ደብረጽዮን ቡድን ከሌሎች ጋራ ባለው ልክ ያልሆነ ግንኙነት ውስጥ የሚል ማዕቀፍ ስለሆነ ይሄ ጀነራል ጻድቃንንም ይሁን ሌሎች
የኔን ነው እኮ የምልሽ። የፖለቲካ discourse ውስጥ ጀነራል ጻድቃንም ተጨምሮ ነው እየተወራ ካልሽኝ ሊሆን ይችላል። እኔ አስተያየት እየሰጠሁ ያለሁት፣ ልደቱ፣ አስተያየት እየሰጠሁ ያለሁት አቶ ጌታቸው በወሰደው ሹመትና በወሰደው አቋም እየተናገረ ባለው ንግግር ላይ ተመስርቼ ነው። እነሱ የምለው ደግሞ እሱና በስምረት ፓርቲ ዙሪያ የተሰባሰቡትን ኃይሎች ነው። ጀነራል ጻድቃንን በሚመለከት አልተናገርኩም። የራሴ የሆነ ግምት ሳይኖረኝ ቀርቶ አይደለም። በጆሮዬ መስማት አለብኝ መጀመሪያ። Misunderstood አድርጌ የተሳሳተ አመለካከት ማራመድ አልፈልግም፣ ጥንቃቄ ስለማድረግ ነው። ስለዚህ እየጠበቅኩ ነው በአማርኛ interview እስኪሰጥ።
እሺ፣ ዋናው ነጥቡ ያው እንግዲህ የፌዴራል መንግስቱና የትግራይ ክልል ግንኙነት ምን መሆን አለበት ከሚለው ተነስተን ስለሆነ ይህንን እየተነጋገርን ያለ ነው።
እሱ መልሻለሁ መሰለኝ አይደለም?
አንድ ልጨምርበት አለ።
መሆን አለበት ግንኙነቱ ምን መሆን አለበት? ህጋዊ ግንኙነት መሆን አለበት። የትግራይ ህዝብ እና የትግራይ የፖለቲካ ኃይሎች ነፃነታቸው መከበር አለበት። ግንኙነቱ ህግን መሰረት ያደረገ መሆን አለበት። ሰላማዊ መሆን አለበት። የሚፈጠሩ ችግሮች በውይይት በድርድር መፈታት አለባቸው፣ በጣልቃ ገብነት አይደለም። ለዚህ ነው አምርሬ ፌዴራል መንግስት ጣልቃ ገብቶ ችግራችን ይፍታ የሚለውን የእነ አቶ ጌታቸውን አቋም እየተቃወምኩ ያለሁት። እሱ ትክክል አይደለም።
እሺ፣ እስከ ምን ያህል ድረስ ያው የፌዴራል መንግስት ለክልሎች መተው ያለበት ጉዳይ አለ። እንደገና ደግሞ ከአቅም በላይ ሆነና የፌዴራል መንግስት ጣልቃ የሚገባበት ጉዳይ አለ። አንድ ሀገር ነው ያለን፣ የተለያዩ ሀገሮች አይደለንም ያለ ነው። አንድ እስኪ ደግሞ ያልከውን እንስማና ከዚህ አንጻር የመጨረሻ ጥያቄ ይሆናል።
To the extent የትግራይን ህዝብ ከጨፈጨፈ፣ ለዚህ ሁሉ ፍዳ በዋናነት ከዳረገና ተጠያቂ ከሆነ የፌዴራል መንግስት ጋር ቆመን የትግራይን ህዝብ እንፈታለን ማለት ትልቅ ስህተት ነው።
ስለዚህ እንግዲህ በዚህኛው logic መሰረት የትግራይን ህዝብ ከጨፈጨፈ፣ አዎ ሰሜን እዝን አጥቅቶ ህወሓት ጦርነቱን ሲጀምር ከዛ በኋላ ከተዋጊዎቹ ጋራ ብቻ ሳይሆን ሌላኛውም የትግራይ ህዝብ ላይ መሳሪያ ያልያዘውም ላይ የደረሰ ያወገዝነው ጥቃት አለ፣ ብዙ አይነት ግፍ አለ፣ ምንም ጥያቄ የለውም። በተመሳሳይ ደግሞ በጥምር ኃይሎች በኩል ማለት ነው፣ ሁሉንም ጨፍልቄ ባልልም እዛ ውስጥ በተሳተፉ አባላት መካከል እንደገና ደግሞ ወደዚህ ሲመጡ TDF በለው ሌሎች የትግራይ ኃይሎች ደግሞ አማራ ላይ፣ አፋር ላይ ያደረጉት አለ ማለት ነው። ከመጀመሪያው ከሰሜን እዝ ደግሞ ጭፍጨፋ ተጀምሮ ማለት ነው። ስለዚህ አሁን አንተ ባልከው logic ከሄድን ምንም አይነት የትግራይና የትግራይ ጉዳይ ላይ የፌዴራል መንግስቱ ምንም አይነት ውሳኔ የሚኖረው አይደለም። ከእሱ ጋር መስራት የሚባል ነገር ውግዝ ነው ማለት ነው። እንደዛ ከሆነ ደግሞ ከሌሎች እንግዲህ የትግራይ ኃይሎች ጋር ደግሞ የአፋር፣ የአማራ፣ ሌላው ደግሞ እንግዲህ እንዴት ነው የሚቀጠለው? እንደ ሀገር ተጠያቂ መሆን አለበት፣ ያለን ስርዓት እንለውጥ ምናምን የሚባል ነገር ይገባኛል። በዚህ ጉዳይ ላይ የተሳተፉ በሙሉ በየትኛውም ያሉ ለፍርድ እንዲቀርቡ ምናምን መስራት ምናምን ይገባኛል። ከዛ ግን ይሄ ግን የሁለት ሀገራት የሚመስል አይነት ግንኙነት አይነት አስተያየት ግን የሚገባኝ አልሆነም እና እሱን
ሪዮት፣ በፊትም ተናግሬዋለሁ። አሁን ራሱ አሁን ከአሁን በፊት ባቀረብሽው ጥያቄ ተንተርሼ ተናግሬያለሁ። የትግራይ ክልልና የፌዴራል መንግስት ግንኙነት በህግ አግባብ ነው መሆን ያለበት።
እኮ መስራትን እኮ ነው የትግራይን ህዝብ ከጨፈጨፈ ጋር ብላ አስቀምጠ መስራት
እመጣልሽ ነው እመጣልሽ ነው። ስለዚህ በህግ አግባብ እስካልኩ ድረስ መንግስት ጣልቃ ሊገባ የሚችልባቸው ጉዳዮች አሉ፣ ሊገባ የማይችልባቸው ጉዳዮች አሉ። ህጉ እነዚህን ሁሉ ነው የሚወስነው።
በህግ አግባብ አላልክም እዚህ interview ላይ በነገራችን።
ይሄው አሁን አልኩሽ እኮ፣ አሁን ባቀረብኩልሽ ሀሳብ፣ አዎ እሱን ካልኩ በኋላ ነው መልሰሽ እያቀረብሽ ያለሽ። እንዴት ነው ግንኙነቱ እንዲሆን የምትፈልገው አልሽ። በህግ አግባብ ነው እንዲሆን የምፈልገው፣ በሰላም በውይይት በድርድር እንዲሆን ነው የምፈልገው አልኩሽ። በህግ አግባብ ከተባለ መብትንም
እዛኛው ላይ ግን አላልክም። ለዛ ነው ይሄንን ውይይት ያዘጋጀሁት።
ግንኙነቱ እንዴት ይሁን የሚል ጥያቄ እዛ ላይ አልቀረበልኝም።
ግንኙነቱ እንዴት ይሁን የሚል ጥያቄ አንቺ ነሽ ያቀረብሽልኝ። ያልተጠየቅኩት ጥያቄ እዛ ላይ ልመልስ አልችልም። ስጠይቅ
ደፈንከዋ፣ ከዚህ ኃይል ጋር መስራት አይገባም ብለህ ደፈንከው።
እኔ መመለስ የምችለው ለተጠየቅኩት ጥያቄ ነው። አሁን የአማራ ክልልን ጉዳይ አነሳሽ፣ የአፋር ክልል ጉዳይ አነሳሽ። TPLF መጥቶ አፋር ክልል፣ አማራ ክልል ስለፈጸመው ወንጀል አልተጠየቁም። ሳልጠየቅ ማውራት የለብኝም። አሁን አንቺ ላልጠየቅሽ ጥያቄ መልስ ብሰጥሽ ደስተኛ ትሆኝ። ለተጠየቅኩት ነው የምመልሰው። አንዳንዴ ግን
አይ፣ የተጠየቅከውን ብቻ አይደለም። ይህን ጉዳይ ስትመልስ ያው ራስህ ጭምር ቅድም እኮ ጠቅሰዋል አይደለ? የፈለግከውን ነገር ራስህ ማስመር የፈለግክበትን አንስተህ ሁሉ እንደምትመልስ እና
ለተጠየቅኩት ጥያቄ ነው መልስ የምሰጠው። ሳልጠየቅ ገና እንደዚህ ማለት አለብኝ balance ለመጠበቅ ብዬ ያልተጠየቅኩትን ጥያቄ መመለስ ትክክል አይደለም ብዬ ነው። ሁሉንም በወጉ በቦታው ነው መመለስ ያለበት የሚል እምነት ነው ያለው። ስለዚህ ያለ ግንኙነቱ ነው አሁን የአፋርን የአማራን ጉዳይ ያነሳሽ።
No፣ መሰራት የለበትም ብለህ ያስቀመጥከው፣ ስለዚህ ከትግራይ ኃይሎችም ጋር የሚል ተመሳሳይ አንድምታ ነው ያለው። ሀገር የምትባል አትኖርም በዚህ ጊዜ ሁኔታ ውስጥ።
አላልኩም፣ አልወጣኝም። ብትጠይቅኝ የትግራይ ኃይሎች አማራ ክልል ገብተው ሰዎች ገድለዋል ወይ ጨፍጭፈዋል ወይ ሰብአዊ መብት ጥሰዋል ወይ ብትይኝ አሳምሬ ነው የምነግርሽ። አፋር ውስጥ ፈጽመዋል ካልሽኝ አሳምሬ ነው የምነግርሽ። ትግራይ ውስጥ ስለተደረገው ጭፍጨፋ ነው ያወራሁት። ለዛ ደግሞ በቁጥር አንድ ዋናው ተጠያቂ ፌዴራል መንግስት ነው። የትግራይ ህዝብ ላይ የተደረገውን ጭፍጨፋ በምንም መልኩ justify ማድረግ አይቻልም። TPLF የሰራው ስህተት፣ ሌላው የሰራው ስህተት ተብሎ shift ማድረግ አይቻልም። አገሩን
ጥያቄ የለውም። ሁሉም መጠየቅ ያለበት
አገሩን ህዝቡን የማስተዳደር ስልጣን የተሰጠው አካል ነው የውጭ ኃይል ጭምር ጋብዞ የትግራይን ህዝብ የጨፈጨፈውና ያስጨፈጨፈው። ለዚህ ቁጥር አንድ ተጠያቂ ፌዴራል መንግስት ነው ነው ያልኩት። ቅንጣት ያህል ይህን በመናገር አልጸጸትም። Absolutely ትክክል ነው ብዬ ነው።
መሰራት የለበትም አልክ። አሁን በህግ አግባብ አልክ። Okay፣ ይህንን ልንወስደው እንችላለን። እዛ ጋር ግን ድፍን አድርገህ በፍጹም ከነጌታቸው ጋር ተነስቶ
እንኳንስ ለአንድ ጥያቄ በምሰጠው መልስ በአንድ interview ሁሉንም ነገር ማለት አልችልም። በሰዓት የተወሰነ ነገር ነው። እንኳንስ በአንድ interview በአንድ መጽሐፍ ሁሉን ነገር ማለት አይቻልም።
አይ፣ እኔ ሁሉን ነገር በልኩ አይደለም፣ ግን already ከደመደም መደምደም ግን ከዚህ አካል ጋር ምንድን ነው መስፈርት፣ እነጌታቸው በምንድን ነው እየመዘንካቸው ያለው የሚለውን እኮ ነው።
አዳምጪኝ። የፌዴራል መንግስቱ በአሁኑ ሰዓት አሁን ባለው ተጨባጭ ሁኔታ ትግራይ ውስጥ ጣልቃ ገብቶ ችግራችንን ይፍታ የሚል አቋም ለእኔ የጦርነት ጥሪ ነው። የትግራይን ህዝብ ሌላ ጭፍጨፋ እንዲገጥመው መጋበዝ ነው። ትክክል አይደለም ብዬ አምናለሁ። እሱን ያወገዝኩት።
Okay፣ ከሱ ታልፎ ከፌዴራል መንግስት ጋር መስራት የሚለውንም ጭምር ስለተነሳ ለዛ ነው የጠየቅኩት።
እኔ ፌዴራል መንግስት ጋራ መስራትን ልቃወም አልችልም። አንድ ሀገር እኮ ነው ያለው አይደለ እንዴ? የፈለገውን ያህል ክፉና አምባገነን መንግስት ቢሆን ከመንግስት ጋራ መስራት ግዴታ ነው ሀገር ውስጥ ከቀጠለ ድረስ። እሱን እኔ አልቃወምም። ያ ማለት ግን እንደ ዳረጎት ለፖለቲካ ጉዳይ ተብሎ የሚሰጥሽን ስልጣን መረከብ ማለት አይደለም።
ሁለቱ የተለያየ ነገር ነው
እኮ። ያገዛዙ የፕሮፓጋንዳ መሳሪያ መሆን፣ መጠቀሚያ መሆን፣ አጀንዳ አስፈጻሚ መሆን አይደለም። ከዛ ውጭ
የተለያዩ ጉዳዮች ናቸው። በጣም ለዛ ነው የጠየቅኩት።
እኔ እኮ ሀገር ቤት ሊሄድ ነበር አይደለ እንዴ ሪዮት፣ ተከልክዬ ቀረሁ እንጂ ሀገር ቤት ብሄድ የፖለቲካ ፓርቲ አቋቁሜ ልታገል ነው የሚሄደው። ስታገል የመንግስት ተቋም እኮ ሂጄ ነው ሰርቲፊኬት የማወጣው። ወደድኩም ጠላሁም በዛ መዋቅር መገልገል አለ፣ መነጋገር አለ፣ የግድ ነው እንጂ እኔ ለመንግስት እውቅና አልሰጥም ብዬ ወይም ደግሞ የኢትዮጵያ መንግስት የለም የሚል አቋም የለኝም። የምንፈልገው መንግስት አይደለም። ኃላፊነቱን እየተወጣ ያለ መንግስት አይደለም። ህዝቡ የሚጠብቀውን በህግም የተሰጠውን ኃላፊነት የሚወጣ መንግስት አይደለም። አገሪቱን ከመኖር ወደ አለመኖር እየቀየራት ነው፣ እያፈረሳት ነው ብዬ አምናለሁ እንጂ መንግስት የለም ብዬ አላውቅም። መንግስት የለም የሚሉ ሰዎችንም ስከራከር ነው። ስለዚህ ከመንግስት ጋር መስራት በህጋዊ አግባብ ግዴታ ነው አንድ ሀገር ላይ እስከሆን ድረስ። ትልቁ ችግር ያለው ከህግ ውጪ ይሄ መንግስት በእኔ ስር ካልተንበረከካችሁ፣ በእኔ ስር ህግ ካልተገዛችሁ እያለ ነው የሚንቀሳቀሰው። በውይይት በድርድር ሳይሆን፣ በህግ አግባብ ሳይሆን በጉልበት አንበረክካችኋለሁ። ይሄ ነው። ይሄን ኦሮሚያም ውስጥ የተፈጠረውን ጦርነት፣ ትግራይም ውስጥ የተፈጠረውን ጦርነት፣ አማራ ክልልም ውስጥ የተፈጠረውን ጦርነት የፈጠረው ይሄ አገዛዝ ሁሉንም አንበርክኬ ካልገዛሁ ብሎ ስለሚያምን ነው። በትግራይም ላይ አሁን ያለው ልዩ ትኩረት ይሄ ሁሉ ሀራ መሬት የሚባል ሰራዊት እያደራጀ ለማዝመት የሚፈልገው የራሱን ህግ ጥሶ፣ የራሱን ህገ መንግስት ጥሶ በየት ዓለም ነው በአንድ ሉዓላዊ ሀገር የራሱን ክልል የሚወጋ ሰራዊት የምታደራጀው? ይህን ሁሉ እያደረገ ያለው ትግራይ ማን ሆና ነው እንደሌላው ክልል በእኔ ስር የማትንበረከከው ብሎ።
ይሄን ልደግፍ አልችልም። ይሄን በጣም በጣም አድርጌ ልቃወም ነው የምፈልገው። ትክክል አይደለም። ከዚህ አንጻር ነው የእነ አቶ ጌታቸውን አካሄድ የምቃወም።
እሺ፣ አመሰግናለሁ ዛሬ ለነበረን ቆይታ። እንግዲህ ያው በተለያዩ ሀሳቦች ላይ የተለያዩ እይታዎች አሉን። እንዳልከው እንግዲህ አድማጮች የራሳቸውን እይታ ይወስዳሉ። ለነበረን ቆይታ ግን እጅግ በጣም አመሰግናለሁ።